والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه؟ باب قول الله تعالى: إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. بماذا فسرها النبي صلى الله عليه وسلم؟ በምንድን ነው የፈሰሩት ይሄን ነብዩ ሰለላሁ ዐለይሂ ወሰለም? ናም፣ ነብዩ ሰለላሁ ዐለይሂ ወሰለም እራት እየበሉ ነበር። እቺ የቁርአን አያት ስትወርድባቸው አለይሂ ኪሳኡን ኸይበሪ፣ ከኸይበር የሆነ ልብስ ነበረባቸው። እራት እየበሉ አላህ ይሄን የቁርአን አያት ሲያወርድ ኢነማ ዩሪዱ አላሁ ሊዩዝሂበ ዐንኩም الرጅስ አህለል በይት፣ እናንተ አህለል ቤቶች አላህ ከእናንተ ቆሻሻን የሆነውን ነገር አላህ ሊያስወግድላችሁ ነው የሚፈልገው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም አልይን፣ ፋጢማን፣ ሐሰንን፣ ሁሰይንን አለበሷቸውና ሃኡላይ አህሉ በይቲ اللهم أذهب عنهم الرجس وطهرهم تطهيرا፣ እነዚህ ናቸው አህል ቤት ቤተሰቦቼ፣ ቆሻሻ የሆነውን ነገር አስጊድላቸው፣ ማጽዳት ነው ማጽዳቸው ማጥራት ነው። ሐዲስ አይሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም ጠሯቸውና አስገብተዋቸው ከዛ የቁርአን አያውን አነበቡ። ኢነማ ዩሪዱ አላሁ ሊዩዝሂበ ዐንኩም الرجس أهل البيت ويطهركم تطهيرا። ቀጣዩ የያዝነው ባብ ምን የሚለው ነው? طيب، باب أمر النبي صلى الله عليه وسلم أمته أن يتمسكوا أو التمسك بكتاب الله عز وجل وسنة رسوله صلى الله عليه وسلم وبمحبة أهل بيته. ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰባቸው ኡማቸውን አደራ እንዳሉ ይህን ቁርአን አጥብቆ በመያዝ ሱናቸውን አጥብቆ በመያዝ ቤተሰባቸውን በመውደድ። ሐዲስ ኢብን አባስ ነብዩ ሰለላሁ ዐለይሂ ወሰለም ሐጀቱል ወዳዕ ላይ እንዲሁም ከሐጀቱል ወዳዕ ሲመለሱ ኹጥባ አድርገዋል። حث النبي صلى الله عليه وسلم الناس ورغب على كتاب الله عز وجل፣ ሰዎችን ገፋፉ አጥብቀው እንዲይዙ የአላህን ስብሓነሁ ወተዓላ ቁርአን ሱናቸው። قال فإني قد بلغت وتركت فيكم أيها الناس ما إن تمسكتم به لن تضلوا بعده فلن تضلوا أبدا كتاب الله عز وجل وسنة نبيكم صلى الله عليه وسلم። እናንተ መሃል ትቻለሁ አጥብቃችሁ ከያዛችሁት ማጠሙበት የሆነውን ይሄን ኪታብ ይሄን ሱና ይቺን ሱና ብለው አደራ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሐጀቱል ወዳዕ ላይ ነው። ሲመለሱም እንዲሁም ገዲር ኹም የተባለው ቦታ ላይ ቆመው ፈሐث على كتاب الله ورغب فيه፣ ይሄን ኪታብ አጥብቃችሁ ያዙት፣ ስሩበት፣ ተጠበቁበት፣ ቦታ ስጡት፣ አስተንትኑት፣ ተማሩት ብለው ነብዩ ሰለላሁ ዐለይሂ ወሰለም አደራ አሉ። እንዲሁም ሱናቸውን ቤተሰቦቻቸው أذكركم الله في أهل بيتي أذكركم الله في أهل بيتي፣ አላህን አስታውሳቸዋለሁ በእነዚህ አህል ቤት ቤተሰቦቼ አላህን ፍሩ ብለው አደራ። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት ሱናቸው ላይ ያለ ሰው እንዲሁም እነዛ ኹለፋዎች ያሉበትን አጥብቆ የያዘ ሰው فهو على الصراط المستقيم ቀጥተኛው መንገድ ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲመክሯቸው ሲመከሩ ሰሃቦች ያኔ ነሲሃን ምክርን كأنها موعظة مودع فما تعهدوا إلينا የተሰናባች ምክር ይመስላልና ምን ይሉናል፣ በምን ያዙናል፣ ምንድነው አደራ የሚሉን ብለው ሲጠይቁ ሰሃቦች ረዲየላሁ ዐንሁም ነብዩ ሰለላሁ ዐለይሂ ወሰለም أوصيكم بتقوى الله والسمع والطاعة وإن عبدا حبشيا فإنه من يعش منكم بعدي فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة. አላህን በመፍራት በመስማት በመታዘዝ ሐታ እናንተ ላይ የተሰለጠው የበላያችሁ የሆነው ፈባሪያም ሐበሻዊ የሆነ ባሪያም ቢሆን አታምፁ አሉ። እስማዑ ወአጢዑ።
وإن كان حبشيا كأن رأسه زبيبة فإنه من يعش منكم بعدي فسيرى اختلافا كثيرا። ከኔ በኋላ ከእናንተ የቆየ ሰው አላህ አፊያን እድሜን የሰጠው ሰው ብዙ ኺላፍ ያያል አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ መለያየትን። ይህ من دلائل النبوة ከነብይነታቸው ማረጋገጫ ነው። አላህ ባሳወቃቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ከኺላፍ ተፈጠረ። ከኺላፍ ከኢማራ ጋር በተያያዘም ሰሃቦች መከፋፈላቸው፣ ሙስሊሞች መከፋፈላቸው ተከሰተ። እንዲሁም ኡማቸው መከፋፈላቸው ከቢድዓ አንጻር ሙብተዲዎች፣ ሙዕተዚላ፣ ኸዋሪጅ፣ ረዋፊዶች፣ ሺዓ ሌሎችም የመሳሰሉት ኡማቸው ላይ ወጡ። ብዙ የሆነ ኺላፍ ታየ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት መኽረጁ ግን ነብዩ ሰለላሁ ዐለይሂ ወሰለም አላህን መፍራት ነው፣ መስማት መታዘዝ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሱና አጥብቆ መያዝ ነው። ሰለፎች የነበሩበት አልኹለፋ አራሺዱን የነበሩበትን አጥብቆ መያዝ ነው። ለዛ ነው ዐዱ ዐለይሃ ቢነዋጅዝ፣ አጥብቃችሁ ያዙ፣ ነክሳችሁ ያዙ፣ እንዳትመነተፉ፣ እንዳትቀሙ፣ እንዳትንሸራተቱ። ወለው አን ተዐض ዐላ አስል ሸጀረትን ሐታ የቲከ አልመውት ወአንተ ዐላ ዛሊክ። የዛፍ ስር እንኳን ማዛ ስር እንጂ ግንድ እንጂ ሌላ ባታገኝ እንኳን ነክሰህ አጥብቀህ ያዝ። የሚያሳየው የሚከራከር የሚጨቃጨቅ አለ። ምንም ጀማዓ ከሌላቸው ወንድም ካጣህ በአላህ የሚያግዝህ፣ በቁርአን የሚያስታውስህ፣ በነብዩ ሰለላሁ ዐለይሂ ወሰለም ሱና የሚመክርህ፣ የሰለፎችን መንገድ የሚያስታውስህ ያንን አጥብቀህ ያዝ። ሞት እስኪመጣ ድረስ አትንሸራተት። ግራ ቀኝ አትበል። ወደ ቢድዓ አትሂድ። ወደ አህል ቢድዓ ሄደህ ራሳቸውን ቁጥራቸውን አታብዛ። ሙብተዲዎች ራቅ። ሐዲስ ሁዘይፋ ላይ ነብዩ ሰለላሁ ዐለይሂ ወሰለም كنا يا رسول الله إنا كنا في جاهلية وشر جاء الله بهذا الخير فهل بعد هذا الخير من شر። ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ወደ ስለ ኸይሩ ነገር ይጠይቋቸው ነበር። ሁዘይፋ ግን ስለ ሸሩ ይጠይቅ ነበር። መኻፈተ يدركني እንዳይደርስብኝ ፈርቼ። ሰዎች ስለ ኸይሩ አላህ ወደፊት ለእስልምና እንደሚያስፋፋ እንደሚከፍት ይጠይቃሉ። ሁዘይፋ ግን እሺ ከዚህ ኸይር በኋላ ሸር አለ ወይ? ፊትና አለ ወይ? ችግር አለ ወይ? የሚያጠሙ መሪዎች ተጣሪዎች አሉ ወይ? ስለዛ ይጠይቃል። ነብዩ ሰለላሁ ዐለይሂ ወሰለም ጃሂልያ ሸር ላይ ነበረን፣ አላህ ይሄን ኸይር አምጥቶልናል። እስልምናን፣ እስቲቃማን፣ ሱናን፣ ቁርአንን አላህ ሰጥቶናል። ከዚህ ኸይር በኋላ ሸር አለ ወይ ብሎ ሲጠይቅ قال نعم ሸር አለ። قال فهل بعد ذلك الشر من خير؟ قال نعم وفيه دخن። ከዛ ሸር በኋላ ኸይር ተመልሶ ይመጣል? نعم አለ፣ ግን ደኸን አለው፣ የገባው ነገር አለ፣ ጥርት ያለ ሐቅ አይደለም። قال فما دخنه؟ قال قوم يهتدون بغير هدي ويقتدون بغير يهتدون بغير هدي ويقتدون بغير سنتي። ሰዎች ናቸው ወደ አላህ ይጣራሉ፣ ሙስሊሞች ናቸው፣ ላኢላሃ ኢለላህ አላቸው፣ ግን ይሄ የኔን ሱና ከኔ ሱና ውጭ ባለዋል በሱናዬን አጥብቀው አይይዙም፣ ከሀዲ የተንሸራተቱ ናቸው። እነዛ እስልምናም ካላቸው አስሉ ተውሂድም ካላቸው ግን ደኸና አለው፣ ጥርት ያለ ሳፊ የሆነ ነብዩ ሰለላሁ ዐለይሂ ወሰለም እንደነበሩበት ሰሃቦች እንደነበሩበት ያለ ኸይር አይደለም። طيب ኸይር ነው። فهل بعد هذا الخير من شر? ከዛ ኸይር በኋላስ እንደገና ደኸን ካለው ኸይር በኋላ ሸር ይመጣል? የበለጠው ያካተተው ግልጽ የሆነው ሸር? قال نعم قوم قال النبي صلى الله عليه وسلم قال قوم دعاة على أبواب جهنم من أجابهم إليها قذفوه فيها። ሰዎች ናቸው የጀሃነም እሳት በር ላይ ቆመው ይጣራሉ። የታዘዛቸውን ሰው እሳት ላይ ቀዝፍ ያደርጉታል፣ ይወረውሩታል። قال صفهم لنا صفهم لنا ግለጹልን እስቲ እንድንጠነቀቃቸው። قال ما إنهم من جلدتنا ويتكلمون بألسنتنا እኛን የመሰሉ የኛው ቆዳ እስልምናን ይላበሳሉ፣ ግን دعاة على أبواب جهنم دعاة شر ናቸው፣ ወደ ጀሃነም ነው የሚጣሩት። ኢብን አልቀይም ፈዋኢድ ላይ እንዳለው دعاة جهنم እነዚህ የሸር ተጣሪዎች دعاة እሱ ጀሃነም በር ላይ የቆሙ ናቸው። አው ጀነት በር የቆሙ ናቸው። ጀነት በር በምላሳቸው ኑ ወጀነት ይላል ወደ ጀነት ይላሉ፣ ተግባራቸው ወደ እሳት ሂዱ ብሎ ሰውን ወደ እሳት ይሸኛል። እዛ እንደዛ ናቸው። ወደ ጀሃነም ነው የሚጣሩት በምላሳቸው ጀነት ጀነት ቢሉ። قال فماذا تأمرنا በምን ያዙናል እነዚህ ከገጠሙን دعاة السوء أئمة الضلال የሸር አኢማዎች ተጣሪዎች? قال النبي صلى الله عليه وسلم فلتلزموا جماعة المسلمين وإمامهم የሙስሊሞችን ጀማዓ አጥብቀህ ያዝ፣ ኢማማቸውን ያዝ። ያኒ ኸዋሪጆች ቢመጡም ኢኽዋን ሙስሊሚን ቢመጡም ሙዕተዚሎች ቢመጡም ረዋፊድ ቢመጣም ሺዓ ቢመጣም ሌሎችም አህዛቦች ጀማዓዎች መጥተው እንድታፈነግድ እንድትወጣ ቡድን ቡድን እንድትሆን የራስን ጀማዓ እንድትል ከሙስሊሞች እንድታፈነግጥ በጥብጠህ የራስህን ነገር አጅበህ አው የራስህን ጭፍራ አዘጋጅተህ አው የራስህን ብለው በዛ ፊክራ በዛ ሐሳብ በዛ ነገር ሊሰበስቡ ሊያደራጁ ከፈለክ ላላላ ተው፣ ይሄ ፊትና ነው፣ ሸር ነው። تلزم جماعة المسلمين وإمامهم የሙስሊሞችን ጀማዓ የሙስሊሞችን ኢማም ቁርአንን ሐዲስን አጥብቀህ ትይዛለህ። طيب ካሌላቸውስ በእስልምና በተውሂድ በሱና በኸይር ያለ ኢማም የሚሰበስብ ካሌለ قال فاعتزل تلك الفرق كلها ሁሉንም ራቃቸው፣ አትግባ ሲያሳቸው ውስጥ፣ ጀማዓቸው ውስጥ፣ ማህበራቸው ውስጥ፣ ድርጅታቸው ውስጥ ያጭፍራቸው ያሸር ነው። ሁሉንም ርቀህ የዛፍ ግንድ እንጂ ሌላ ባታገኝም አልሐምዱሊላህ ብዙ ወንድም አለ፣ ብዙ ጓደኛ አለ፣ ብዙ ታገኛለህ ሙስተቂም የሆነ። ግን አንዳንድ ቦታ ላይ እንዳለው ማንንም ባታገኝ እንኳን ቁርአንህን ሐዲስህን ትቀራለህ፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና እውቀት ትሰራለህ፣ ራስን ከእሳት ነጃ ታወጣለህ። የእነሱን ቁጥር ግን አታበዛም፣ ከነሱ አትሆንም፣ ትፈተናለህ። فاعتزل تلك الفرق كلها ولو أن تعض على أصل شجرة حتى يأتيك الموت أنت على ذلك። ነብዩ ሰለላሁ ዐለይሂ ወሰለም ጉዳይ እንደሚበረታ ነው። አንዳንድ ዘመን ላይ አንዳንድ ቦታ ላይ በጣም ብቸኝነት ይሰማል። ተውሂድ ላይ፣ ሱና ላይ፣ እስቲቃማ ሰለፎች ሰሃቦች የነበሩበትን አጥብቄ ሊያስካልክ ይሄን ነብዩ ሰለላሁ ዐለይሂ ወሰለም ይነግሩናል። ለዛ ነው አጥብቀህ ዲን ነው ጀነት ነው ጉዳዩ፣ የጀነትና የእሳት ጉዳይ ነው። አጥብቀህ ትይዛለህ። فلا تبالي بمن خالف በኻለፈህ ቦታ አትሰጥም። ለኻለፈ لا يضرهم من خذلهم ولا من خالفهم إلى قيام الساعة ቅያማ እስክትቆም ድረስ አይጨነቁም። ለኻለፋቸው ሹብሃ ለሚያመጣ من أهل الدنيا أصحاب الجماعات والجمعيات والأحزاب ቦታ አትሰጥም። እስቲቃማ ሱና ላይ ነው። سر فلا كبابك الفرس حديث أنس ላይ وجاء عن غيره وهو حسن بمجموع طرق النبي صلى الله عليه وسلم قال يوشك أن يأتي على الناس زمان القابض على دينه كالقابض على الجمر። النبي صلى الله عليه وسلم ይመጣል ሰዎች ላይ ጊዜ አሉ ዲኑን አጥብቆ የሚይዘው ልክ ፍም እንደመጨበጥ ነው። ከባድ ነው፣ ሸዲድ ነው። አጋዥ የለም፣ ወንድም የለም፣ መካሪ የለም፣ ሙእኒስ የለም። ቁጭ ብለህ የምታወራው ብሶትህን የሚያግዝህ ለአላህ ብለህ የምትወደው ወዳጅ የለም። ያኔ ሸዲድ ነው አጥብቆ መያዝ። حديث أبي هريرة في الصحيحين قال النبي صلى الله عليه وسلم يأتي على الناس زمان قال لا تقوم الساعة حتى يمر الرجل بقبر الرجل يقول يا ليتني مكانه ما به الدين ما به إلا الفتن። ቅያማ አትቆምም አንደኛችሁ በቀብር በአንድ ሰው ቀብር አጠገብ ያልፋል። ከዛ ቀብር ሲያይ ይቀናበታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቀብሩን ይቀናበታል። ቀብር ያ ለይተኒ መካነህ እኔ በሆንኩኝ እዛ ውስጥ ያለሁት የተቀበርኩት ይላል። ማ به الدين አሉ ነብዩ። ለዲኑ አይደለም ያ ሰው ሳሊህ ሆኖ ጥሩ ሰው ሆኖ በዲኑ ቀንቶበት አይደለም። ما به إلا الفتن ፊትና ነው። ከፊትና ብዛት ደም እስከ ጉልበት ፊትና፣ ሐርብ፣ ግራ ቀኝ መሄጃ ልብ ይጣበብበታል። اللهم ضاقت علي الأرض بما رحبت فاقبضني إليك እስክትል ትደርሳለህ። ምድር በመስፋቷም ትጠብሃለች። ያኔ በምንም ነገር ቢሆን እዛ ውስጥ ያለው ሰው በሆንኩኝ ብሎ ይመኛል። ሩበማ አንዳንድ ፊትና ቂታል ይከሰታል። ሰው ሁሉም ቤተሰቡን ያጣል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ሐዲስ ኢብኑ መስዑድ ላይ لا تقوم الساعة حتى لا يقسم ميراث ولا يفرح بغنيمة። ቅያማ አትቆምም ውርስ እስከማይከፋፈል ድረስ ገኒማ በገኒማ ሰዎች በምርኮ እስከማይደሰቱ ድረስ። ያኒ ሁለቱ ነገሮችን ሰዎች ሁለቱ ነገሮች ከተከሰቱ ቅያማ አትቆምም። በውርስ አይደሰቱም፣ በምርኮ አይደሰቱም። ምርኮ ሰብስባም አምጥታም ተከምሮ ማሻአላህ ገኒማ ነው ሪዝቅ ነው፣ ግን አይደሰትም። ሁለተኛው ውርስ የለም፣ ውርስ ይተዋል። كيف እንዴት ብሎት ውርስ ያኔ እንዴት ሰው ሲሞት ማን እንዴት አይወረስም? ሲጠይቁ ሰሃቦች ፊትና ይከሰታል፣ ከዚያ ሙስሊሞች በሙሉ ይነሳሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ አራተኛው ይነሳል ያልቃል፣ አንድ አራተኛው ይነሳል ያልቃል፣ አንድ አራተኛው ይነሳል ያልቃል፣ መጨረሻ ያለው አንድ አራተኛ ለሞት ይነሳል። እነሱ ላይ አላህ ይከፍትላቸዋል አሉ። ከዚያ በኋላ አላህ ይከፍትላቸዋል፣ ገኒማ ይሰበሰባል። قال فيتعاد بنو العم وكانوا 100 فلا يجدون بقي منهم إلا رجل بأي غنيمة يفرح وأي ميراث يقسم። ነብዩ ሰለላሁ ዐለይሂ ወሰለም የአጎታሞች ልጆች ቤተሰቦች ይቆጣጠራሉ። 100 ነበሩ። ከዛ በኋላ ሁሉም አልቆ አንዱ ብቻ ይቀራል። 100 አልቆ አንድ ቀርቷል። የትኛው ውርስ ነው የሚከፋፈለው? በየትኛው ገኒማ ነው የሚደሰቱት? ሻሂድ ነገሩ እንደሚበረታ ሽዳ እንዳለ ሰው አፊያን ይጠይቃል። الله أعلم። فبكيت على زمانك كما قيل بكينا على زماننا فلما صرنا في غيره بكينا من زماننا።
أو بكينا من زماننا فلما صرنا في غيره أو صرنا في غيره بكينا على زماننا። ዘመናችን ያለንበት ጊዜ ላይ እናለቅሳለን። ከዛ በኋላ ሄዶ ሌላ ሲመጣ የከፋ ነው የባሰ ነው። ያለፈው ላይ አለቀስንበት፣ ያ ጥሩ ዘመን አይደል እንዴ ብለህ هكذا አንተ በጊዜው ማለቃቀስ ብቻ አይደለም አፊያ ላይ እንደሆንኩ ማወቅ አለብህ። አንተ ወንድም አለህ በአላህ የሚያስታውስህ የሚቀማመጥህ ቃል አላህ ቃል ረሱል ብሎ ሐልቃ የአላህ እንዲህ ትሰማለህ። ላ አንተ في خير፣ አንተ في نعمة፣ አንተ في عافية። ፊትና ከመኖሩም ጋር ግን አንተ አፊያ ላይ ነህ። في أشد ከዚህ የባሰም ስላለ ማለት ሐዲስ ሁዘይፋ ላይ قال النبي صلى الله عليه وسلم ولا يسرى على كتاب الله عز وجل في ليلة። يعني ሌሊት ቁርአን መቅራት የለም። ቀን ከፍተህ የምትቀራው ቁርአን የለም። ጁምዓ ቀን መስጂድ ገብተህ የምትቀራው ቁርአን የለም። በአላህ የምትተዋሰብ ቁርአን የለም። ቁርአን ይነሳል አሉ ነብዩ صلى الله عليه وسلم። በአንድ ሌሊት ላይ ይነሳል ቁርአን። ያኔ ጉዳዩ እየበረታ ሲሄድ ነው። ቅያማ እየቆመች ነው። ከትልቅ ምልክቶች እየተከሰተ ነው። ቁርአን ይነሳል፣ ብትመኝም አታገኘው። ከልብ ይነሳል፣ ከሙስሐፍ ካለበት ይነሳል። ولا يبقى في صدور الرجال منه آية አሉ ሁፋዞች ልብም ላይ አንድም የቁርአን አይቀርም። ይህ ማስጠንቀቂያ ነው። ሰዎች ሙስሊሞች ይሄን ትልቅ ዐዚም የሆነው ኒዕማ ቁርአን እኮ ሙእኒስ ነው። ቁርአን فصاحب لك إذ خانك الأصحاب ባልደረባህ ይሆናል። ባልደረቦች ቢክዱ ባታገኝ ትቀራለህ፣ ታስታውሳለህ አላህን፣ ጀነቱን፣ አዛቡን፣ ራህመቱን ትከጅላለህ። ያንን ሁላ ታገኝበታለህ፣ ታያለህ። ግን ይነሳል በአንድ ሌሊት ወደ አላህ Subhanahu Wa Ta'ala። ልቅር አችልም፣ ንስገድ በቁርአን የለም፣ ሁሉም ተነስቷል ቁርአን። ولا يسرى على كتاب الله عز وجل في ليلة ولا يبقى في صدور الرجال منه آية አሉ። አንድ የቁርአን አያ አትቀርም የሁፋዞች ልብ ላይ። ويبقى الشيخ الكبير والمرأة العجوز يقولون أدركنا آباءنا على هذه الكلمة ونحن نقولها لا إله إلا الله። ይቀራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ትልቅ ሽማግሌ አው ትልቁ አሮጊት ትላለች ይላሉ። አባቶቻችን አንድ ቃል ሲሉ ሰምተናል፣ ላ ኢላሃ ኢለላህ እሷን እንላታለን ይላሉ። ያኒ ከዛ ውጪ የለም። فقال صلة يا حذيفة ما تغني عنهم لا إله إلا الله وهم لا يدرون ما صلاة ولا صيام ولا صدقة። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ላ ኢላሃ ኢለላህ አሉ፣ ሰላት ሰደቃ ምን እንደሆነ አያውቁም አሉ። ጾም ያኒ ነገሩ ሸዲድ ነው፣ ይነሳል። ይሄ መጀመሪያው ነብዩ ሰለላሁ ዐለይሂ ወሰለም እንደጠቀሱት ከዲን መጀመሪያ የሚነሳው ኹሹዕ ነው። قال حتى إنك لترى مسجد الحي ممتلئا ولا ترى فيه خاشعا። መስጂዱ ይሞላል፣ ኻሺዕ ኹሹዕ ያለው ሰው አታገኝም። ኹሹዕ ይነሳል። ያ መጀመሪያ የሚነሳ ነው። ከዛ በኋላ እየተነሳ ይነሳል፣ ሁክም ይነሳል፣ ሰላት ይነሳል፣ ትነሳለች፣ ቁርአን ይነሳል። መጨረሻ ላይ ጉዳዩ ያበቃ። ከዛ በኋላ እነዛ ላ ኢላሃ ኢለላህ ሰላት አያውቁ፣ ሰደቃ አያውቁ፣ ጾም አያውቁ። فما تغني عنهم لا إله إلا الله وهم لا يدرون ما صلاة ولا صيام ولا صدقة። ምን ያደርግላቸዋል? لا إله إلا الله ሰላት፣ ሲያም፣ ሰደቃ ማያውቁ ከሆነ ዝም አለው ሁዘይፋ። ሁለተኛም ጠየቀው፣ ዝም አለው። ሶስተኛም ላይ ሲደግምለት ምን ያደርግላቸዋል? ላኢላሃ ኢለላህ ትጠቅማቸዋለች ወይ? ምንም አያውቁም። ያኒ ሰላት የለ፣ ጾም የለ፣ ዘካ የለ፣ አምስት ወቅት ሰላት ምን ያደርግላቸዋል? فقال يا صلة تنجيهم من النار፣ ከእሳት ነጃ ታወጣቸዋለች። እዚህ ቦታ ላይ ሰላት፣ ሲያም፣ ዘካ ማያቅ ሰው ላኢላሃ ኢለላህ ቢል አይጠቅመውም። ምናምን ካፊር ነው። ሰላት መስገድ አለበት። ሰላት ላኢላሃ ኢለላህ ሐቅ ነው። ግድ ያደረገበትን አላህ ከዲን መያዝ አለበት። ሁሉን ስራ ትቶ አንድ ሰው ላኢላሃ ኢለላህ ብቻ ቢል ካፊር ነው፣ አይጠቅመውም። ላኢላሃ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም حتى يقولوا لا إله إلا الله ويقيموا الصلاة ويؤتوا الزكاة ብለዋል። ግን እነዚህ ቀድር ጣቀት የሚያውቁት ነገር የለም፣ የደረሳቸው የለም፣ ተነስቷል። የደረሰቻቸው ያቺን ከሊማ ነው። አባቶቻችን ሲሉ ሰምተናል እንዳሉት እንላታለን ብለው ማን ላኢላሃ ኢለላህ ብለው ይላሉ። በዛች አላህ ነጃ ያወጣቸዋል የቻሉትን ብቻ ስለሆነ ከዛ በላይም ስለማይችል። ልክ አንድ ሰው አዲስ የሰለመ ሰው ነው፣ ምንም አያውቅም፣ ብቻ ላኢላሃ ኢለላህ አልከው፣ አወከ፣ ነገርከው፣ ማናው በሐቅ የሚመለክ አምላክ ከአላህ ውጪ የለም ማለት ነው። ላኢላሃ ኢለላህ በል አልከው፣ እሺ ብሎ ላኢላሃ ኢለላህ አለ። ከዛ ሞተ ሳይሰግድ አንድም ስጁድ ሳያደርግ የጀነት ነው። ምክንያቱም የሚችለውን ብሏል። ከዛ በኋላ ሙኻጠባ የሚደረገው ከዛ ውጭ ባለው ሻሂዱ ዘመኑ ይቀየራል፣ ፊትና ይበዛል። አንተ ያለህበት ኸይር ነው። ከሚቀጥለው ሐል አንፃር አንተ ኸይር ላይ ነህ። ናም ብዙ ከዲን ብዙ ዑለማዎች ሄደዋል። ከዲን የሆነው ነገር ጉርባ አለ፣ እንግድነት በዲን ስትቆም፣ ተመሱክ بالሱና ሱናን ኢዝሃር ስታረግ፣ ዲንን ስታንጸባርቅ፣ ግን አንተ في خير፣ አንተ في خير። ምክንያቱም ወንድም አለህ፣ ጓደኛ አለህ። ነብዩ ሰለላሁ ዐለይሂ ወሰለም ማንም خلاص የለም ያዝ ነው ያሉት። ማንም የለም ጽና አንተ ብቻ። نعم قال الآجري رحمه الله ነብዩ ሰለላሁ ዐለይሂ ወሰለም ያሉት የኹለፋዎች መንገድ በመከተል በማለት ብሎ ነበረ። قال والخلفاء الراشدون ራሺዱን መንሀጃቸውን የነበሩበትን ጠሪቅ አጥብቃችሁ ያዙ የተባልነው ኹለፋዎች فهم أبو بكر وعمر وعثمان وعلي رضي الله عنهم እነዚህ ናቸው አራቱ አላህ የወደደላቸው። فمن كان لهم محبا ለነሱ ወዳጅ የሆነ ሰው راضيا بخلافتهم ኸሊፋ መሆናቸውን ተተኪነታቸውን ወዶ متبعا لهم እነሱን ተከትሎ فهو متبع لكتاب الله عز وجل ولسنة رسول الله صلى الله عليه وسلم ቁርአንና ሐዲስን በእርግጥም ተከትሏል ይህ ሰው። ومن أحب أهل بيت رسول الله صلى الله عليه وسلم الطيبين የነብዩ صلى الله عليه وسلم ቤተሰቦች ጠይብ የሆኑትን የወደደ ነብዩ صلى الله عليه وسلم ላይ የነበሩበት እስልምና ላይ የቁርአን ሐዲስ ላይ የነበሩትን የወደደ ወተወላሁም ወዳጅ አድርጎ የያዛቸው ወተዓለቀ ቢአኽላቂህም በስነ ምግባራቸውም የተያያዘ አይ ራእይ አድርጎ የተከተላቸው ወተአደበ ቢአደብህም በእነሱ አደብ ስርዓት እሱም ስርዓት የያዘ فهو على المحجة الواضحة ግልጽ የሆነው መንገድ ግልጽ የሆነው ሁጃ ደሊል መንገድ ላይ ነው። والطريق المستقيم والأمر الرشيد ቀጥተኛው መንገድ والأمر الرشيد የተቃናው ጉዳይ ላይ ነው። ويرجى له النجاة ነጃ መውጣት ይከጀልለታል። فإن قال قائل አንድ ሰው ብሎ ካለ فما تقول ምን ትላለህ ስለዚህ ሰው في من يزعم ስለሚሞግት ሰው أنه محب لأبي بكر عمر عثمان አቡበክርን ዑመርን ዑስማንን እወዳለሁ ይላል። متخلف ግን ወደ ኋላ ይቀራል። አይ አይወድም ማለት ነው። عن محبة علي بن أبي طالب رضي الله ዐሊን ከመውደድ ወደ ኋላ ይላል። አሊን አልወደውም ይላል። وعن محبة الحسن والحسين رضي الله عنهما ሐሰንና ሁሴንን ስለመውደድም ወደ ኋላ ይላል። غير راض بخلافة علي بن أبي طالب رضي الله عنه علي بن أبي طالب ኸሊፋ በመሆኑ አይወድም አይቀበልም። እነዚህ ማን ናቸው? ማን ናቸው? ነዋሲብ ናቸው። ነዋሲብ አማ ኸዋሪጅ አቡበክርና ዑመርን እንቀበላለን ይላሉ፣ ዑስማንን አይቀበሉም። እነሱ ናቸው የገደሉት፣ አሊን አይቀበሉም። ናም ስለዚህ አቡበክር፣ ዑመር፣ ዑስማንን እንወዳለን፣ ግን አሊ፣ ሐሰን፣ ሁሰይን ቤተሰቦቹን አህሉል ቤትን ለነሱ ጥላቻ ይሰነዝራሉ። ነዋሲብ ማለት ينصبون العداء ጥላቻን ሰንዛሪዎች ማለት ነው። ለነሱ ጥላቻን ይሰር የሺዓ ግልባጭ ናቸው። ሺዓዎች አህሉል ቤት አሊን እነሱን እንወዳለን፣ ግን እነ አቡበክር፣ ዑመር፣ ዑስማንን እንጠላለን ነው የሚሉት። ነዋሲብ ደግሞ በተቃራኒ እነዛ እንወዳለን፣ አሊና ይጠላሉ፣ ይረግሙ ነበር። ሚንበራቸው ላይ ኹጥባቸው ላይ አህለል ቤትን ይሳደቡ ይራገሙ ነበር እንዳሳለፍ ነው። እነዚህ ነዋሲቦች ናቸው። ምን ትላለህ ስለዚህ ከተባለ አለ هل تنفعه محبة أبي بكر وعمر وعثمان رضي الله عنه አቡበክር ዑመር ዑስማንን መውደዱ ይጠቅመዋል ወይ አልይና ልጆቹን እስከጠላ ብሎ ከጠየቀ አንድ ሰው قيل له ይባላል ለሱ معاذ الله በአላህ እንጠበቃለን ከእንደዚህ አይነቱ ስነ ምግባር። هذه صفة منافق የሙናፊቅ ባህሪ ያለበት ይህ ሰው። قال ليست بصفة مؤمن የሙእሚን ባህሪ አይደለም። قال النبي صلى الله عليه وسلم لعلي بن أبي طالب رضي الله عنه ለዓሊ ብን አቢ ጣሊብ ነብዩ صلى الله عليه وسلم ብለውታል፣ لا يحبك إلا مؤمن ሙእሚን እንጂ አይወድህም፣ ولا يبغضك إلا منافق ሙናፊቅ እንጂ አይጠላህም አሉት ነብዩ صلى الله عليه وسلم። ስለዚህ የንፍቅና ባህሪ አለበት። نعم ሙናፊቅ ነው ብሎ ሁክም አልሰጠበትም፣ እንደ ሐሉ ይታያል። ግን የንፍቅና የሆነው ባህሪ አለበት። قال وقال عليه السلام ነብዩ صلى الله عليه وسلم من آذى عليا فقد آذاني አሊን አዛ ያደረገ ሰው አዛ አድርጎኛል። وشهد النبي صلى الله عليه وسلم لعلي رضي الله عنه بالخلافة ነብዩ صلى الله عليه وسلم ዓሊ ኸሊፋቸው እንደሆነ መስክረውለታል። خلافة النبوة 30 سنة የነቢይነት ኺላፋ 30 ዓመት ነው አሉ ነብዩ صلى الله عليه وسلم። 30ኛው በዓሊ ነው የሚሞላው። قال وشهد له بالجنة በጀነት መስክረውለታል። وعلي في الجنة وبأنه شهيد በአላህ መንገድም እንደሚገደል መስክረውለታል። ምክንያቱም እዛ ተራራ ላይ ሲወጡ إنما عليك نبي وصديق وشهيد አለ። ያኔ ሸሂድ ዑስማን፣ ዓሊ፣ ዑመር ነበሩ። قال وأنه شهيد وأن علي رضي الله عنه محب لله عز وجل ولرسوله صلى الله عليه وسلم አሊ አላህና መላእክተኛው እንደሚወድም መሰከሩለት። وأن الله عز وجل ورسوله አላህና መላእክተኛው محبان لعلي رضي الله عنه አሊን እንደሚወዱት መሰከሩ። وجميع ما شهد له به رسول الله من الفضائل ነብዩ صلى الله عليه وسلم የመሰከሩለት በአጠቃላይ ከትሩፋት التي تقدم ያለፈው ذكرنا لها ማውሳቱን ያሳለፍነው ያወሳነው ማለት وما أخبر النبي صلى الله عليه وسلم የነገሩን من محبته للحسن والحسين رضي الله عنهما ሐሰንና ሁሴን እንደሚወዱ مما تقدم ذكرنا له መጥቀሱን ያሳለፍነው።
فمن لم يحب هؤلاء እነዚህን ያልወደደ ነብዩ ሰለላሁ ዐለይሂ ወሰለም የወደዷቸው ውደዷቸው ብለው እያዘዙ ويتولاهم ወዳጅ አድርጎ ያልያዛቸው فعليه لعنة الله في الدنيا والآخرة የአላህ እርግማን እሱ ላይ ይሁን ዱንያም አኺራም ላይ። وقد برئ منه أبو بكر وعمر وعثمان رضي الله አቡበክር ዑመር ዑስማን ከነሱ ጠርተዋል። አቡበክር ዑመር ዑስማን ከመች ነው ጥላቻን የሰነዘሩት ለነብዩ ሰለላሁ ዐለይሂ ቤተሰቦች? ስለዚህ ይሄን ማወቅ ያለብን አንድ ሰው አንድ ኸይር ስራ ቢሰራ የሚያፈርሰውን እስካገኘ ድረስ አይጠቅመውም። ሰው ይሰግዳል፣ ይጾማል፣ ግን ሄዶ ለቀብር ያርዳል፣ አይጠቅመውም። فطيب لا إله إلا الله ይላል። ከዚያ በኋላ ግን ከአላህ ውጭ ላለው ይሰግዳል፣ ይጾማል፣ ያርዳል፣ ለጂኖች ይቃረባል፣ አው ደግሞ ጂኖችን ይታዘዛል፣ ይጠናቆላል፣ ድግምት ይሰራል። ይሄ አይጠቅመው፣ አይጠቅም። ስለዚህ ሰዎች በዛሂር መሸወድ የለባቸው። ነዋቅድ الإسلام እስልምና የሚያፈርሱ ነገሮች ሙስሊሞች በሙሉ የተስማሙባቸው አሉ። እነዛን ያስገኘ ሰው ሌላ ኸይር ስራ ቢሰራም ይፈርስበታል። ይህ ሰውን አቡበክር፣ ዑስማን፣ አሊ ሲጠቀሱ ሊያለቅስ ይችላል ከውዴታ። ግን በተቃራኒ አህለል ቤትን ይሰድባል፣ ያንቋሽሻል፣ ስራው አይጠቅመው። ምክንያቱም እነዚህ አንድ ናቸው። በተቃራኒ አሁን ሺዓዎች አሊን እንወዳለን አሊ ሐቅ ብለው ራሳቸው በጩቤ ቢወጉም እነዚህ በሌሎች እስካላመኑ ድረስ ፈአዳ ዲን ናቸው። قال رحمه الله وكذا من زعم እንዲሁም የሞገተ أنه يتولى علي بن أبي طالب رضي الله علي ወዳጅ አድርጎ ይይዛል። ويحب أهل بيته አህለል ቤቱን ይወዳል ብሎ የያዘ ሰው ويزعم أنه لا يرضى بخلافة أبي بكر وعمر ولا عثمان አሊን እንወዳለን ወደሱ እንቀርባለን የሱ ወዳጆች ሺዓዎች ነን፣ ግን አቡበክር ዑመር ዑስማንን አንወድም ብሎ ካለ قال ولا يحبهم እንዲሁም አይወዳቸውም ويتبرأ منهم ከነሱ ويبرأ منهم ከነሱም ይጠራል እኔ እጠራለሁ ከነሱ ብሎ ያለ ሰው ويطعن عليهم እነሱን ያንቋሽሻቸዋል፣ ይወጋቸዋል በምላሱ። فنشهد بالله يقينا እንመሰክራለን በአላህ ማለት ነው፣ በእርግጠኝነት እንመሰክራለን أن علي بن أبي طالب والحسن والحسين رضي الله براء منه አሊ ሐሰን ሁሴን ከሱ የጠሩ ናቸው፣ ከሱ የጠሩ ናቸው። ولا تنفعه محبتهم የነሱ ውዴታ አይጠቅመውም حتى يحب أبا بكر وعمر وعثمان رضي الله عنه አቡበክር ዑመር ዑስማን እስኪወድ እነሱን እስኪወድ ድረስ ቀላል አይደለም። አቡበክርና ዑመር መጥላት ማለት ምንድነው? ጥላቻ ኢማም ይሁዳ። ለዛ ነው ኢብን ባዝ አቡበክርና ዑመርን የሚሰድብ ሰው ሁክሙ ምንድነው ተብሎ ሲጠየቅ እኔ ዘንድ ካፍር ነው አለ። አቡበክርና ዑመርን የሚሰድብ ሰው እኔ ዘንድ ካፍር ነው። ምክንያቱም ለግል በምን አገናኝቶት ለዲናቸው ለጥላቻ ዲናቸውን ጠልቶ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቆሞ ያሳለፉትን ነገር ጠልቶ ዲኑን ከጥላቻ እንጂ አንድ ሰው ቆሞ ሊሰድባቸው አይችልም። አቡበክርና ዑመር ሁለቱን የሰደበ ብቻ ሁለቱ ላይ እኮ ነው አፋቸውን የሚፈቱት። ከዛ ይረግሟቸዋል፣ ያንቋሽሿቸዋል፣ ይቀጥፉባቸዋል፣ ክብራቸው ላይ ምናቸው ላይ ሺዓዎች فهؤلاء كفار هؤلاء كفار. نعم بخلافة أبي بكر وعمر ولا عثمان ولا يحبهم قال براء منه ولا تنفع محبتهم حتى يحب أبا بكر وعمر وعثمان رضي الله كما قال علي بن أبي طالب رضي الله علي እንዳለው قال فيما وصفهم به እነዚህን ሲገልጽ خير هذه الأمة بعد نبي أبو بكر ثم عمر ብሎ ነው የገለጸው ራሱ። قال وذكر فضائلهم ትሩፋታቸውን ጠቀሰ። وتبرأ ممن لم يحبهم እነሱን ከማይወድ ሰው ጠራ። فرضي الله عنه አላህ سبحانه وتعالى ስራውን ይውደድለት። وعن ذريته الطيبة طيب ጣሂር ስለነበሩ ዝርያዎቹ። هذا طريق العقلاء من المسلمين አቅል አላህ የሰጣቸው ከሙስሊሞች መንገዳቸው ይሄ ነው። አህለል ቤትን ይወዳሉ። አቡበክርን፣ ዑመርን፣ ዑስማን፣ ዓሊን ሁሉንም በአንድነት ይወዳሉ። አህለል ቤትን ይወዳሉ። ሰሃቦችን በሙሉ ይወዳሉ። ሁሉንም ሙእሚኖች ይወዳሉ። ከታቢዮችም ከአይመት ዲን ለአንዱም ጥላቻ አይሰነዝሩ። ፋና ፋሲቆች ከሙስሊሞች ፍስቅ ላይ ወንጀል ላይ የወደቁትን በዛ ልክ ይጠሏቸዋል። በወንጀላቸው ልክ ይጠሏቸዋል። ሙሉ በሙሉ እንደ ካፊሮች አይጠሏቸውም። طيب ሙብተዲዎች ቢድዓ ላይ የወጡት ከቢድዓ የከፈሩ የካዱ ከሆኑ የወጡ ሙሉ በሙሉ እንደ ረዋፍድ፣ ጉላት الروافض፣ ጉላት الصوفية፣ حلولية፣ اتحادية፣ ጀህሚያ፣ فغلاة القدرية፣ غلاة المرجئة እነዚህ ድንበር አላፊ የሆኑት ከእስልምና የወጡት ዑለማዎች ከእስልምና ያወጧቸው ያከፈሯቸው እነዛን እንደ ካፊሮች ይጠሏቸዋል። ከዛ መልስ ያሉትን ሙብተዲዎችን ሁሉንም በልካቸው ይጠሏቸዋል። በሙብተዲ በቢድዓቸው ልክ ከማዕሲያ ከወንጀል ባልተቤቶች የበለጠ ሙብተዲዎች ናቸው የሚጠሉት። ምክንያቱም ሙብተዲዎች አዳ ዲን ናቸው፣ የዲን ጠላቶች ናቸው። ጥላቻቸው ዲን ነው፣ ዲን ነው የሚቀይሩት። የአላህን ዲን ነው እንዲህ ነው ብለው የሚቀይሩት፣ በአላህ ዲን ነው የሚዋሹት። ይሄ የበለጠ የአላህ ቁጣ ያለባቸው እነሱ ናቸው ሙብተዲዎች። ከዛ በኋላ ደግሞ የማዕሲያ ወንጀል ባልተቤት የሆነው ሰው በማዕሲያው ልክ ማዕሲያውን ግልጽ የሚያደርግ ከሆነ ፉጁር ያለበት ከዛ የተዛህር በማዕሲያው ግልጽ አድርጎ ሰው ፊት ለፊት የሚያደርገው ከሆነ የበለጠ ሀጅር ይደረጋል። ከሱ ታስጠነቅ ትርቀዋለህ።
ይሄ ሁለት ወንጀል ሰርቷል። አንደኛው ወንጀሉን፣ ሁለተኛው በወንጀሉ ወደ ወንጀሉ ይጣራል፣ በአደባባይ ይጠጣል ኸምር፣ ወንጀል ይሰራል፣ ፊስቅ ይሰራል፣ ማዕሲያውን ያውጃል። በዛ ልክ ትጠለዋለህ። ይሄ ነው የአህል ሱና ወልጀማዓ አቂዳ። ቁርአን ሐዲስ ያመላከተው አልወላ ወልበራ፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። ሰውን በልኩ ትወደዋለህ፣ በልኩ ትጠለዋለህ። ናም ይህ ማን ነው ለዚህ የተወፈቀው? አታዩም እንዴ? በዚህ በኩል ወደ ቀኝ ይነፍሳሉ፣ ወደ ግራ ይነፍሳሉ። እነዚህ ያኒ በዚህ በኩል ያለውን ሁሉንም ያከፍራሉ፣ ከነሱ ይጠራሉ። አህለል ናር ሐጠቡ ጀሃነም ብለው እና አቡበክር ዑመርን ምሳሌ ያደርጋሉ። ሰነመይ ቁረይሽ፣ የቁረይሽ ሁለት ጣዖቶች ሰነሞች ብለው ነው የሚገልጿቸው። አቡበክር اللهم لعن صنمي قريش وابنتيهما والعنهما والعن من لم يلعنهما። የቁረይሽ ሁለት ሰነሞች ጣዖቶችን ርገማቸው፣ ልጆቻቸው ሁለት ያኒ አይሻና ሐፍሳ ረገማቸው፣ ያረገማቸውንም ረገም። طيب በተቃራኒ አሁን ይሄ ማን ነው? ከአህል ቤት ውጭ ያሉት እና አቡበክር መጥላት ነው። እነዛ ደግሞ ነዋሲቦች ይመጡና ሚንበር ላይ ወጡና ኹጥባ በጨረሱ ቁጥር ሁላ اللهم لعن عليا وذريته ብለው ይራገማሉ። አህል ሱና የሚረግሙት የለም። አህል ሱና የሚረግሙት የለም። ሁሉ اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። ለኛም በኢማን ለቀደሙን ወንድሞቻችን አብስልን ወንጀላችንን፣ ቀልባችን ላይ ጥላቻ፣ ቂም፣ ተንኮል አታደርግ ለነዛ ሙእሚኖች። ለሁሉም ሙእሚን ቀልብ ሳፊ ነው። ከዛ የወጣ ሙብተዲዕ ዲኑን ይዋጋል፣ አዛ ያደርጋል፣ أو عميل للكفار የኩፋሮች ቅጥረኛ ነው ሙስሊሞች፣ በዛ ልክ ትጠላዋለህ። በሁጃ ነው፣ በሐዋ በተኽሚን በግምት አይደለም፣ በንግግሩ በተግባሩ ይዘው ማለት ነው። ይህ የአላህ ዲን ነው። አላህ Subhanahu Wa Ta'ala ቁርአን ላይ ስለ ብዙ ነግሮናል። የዲን ጠላት ስለሆኑት ከነሱ አስጠንቅቆናል። እነሱን አላህ ሐላቸውን ገልጾልናል። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب። አቡ ለሀብን አላህ Subhanahu Wa Ta'ala አቡ ጀህልን ብዙ ቦታ ላይ ይጠቅሰዋል። قال فليدع ناديه سندع الزبانية كلا لا تطعه واسجد واقترب። ይጥራ ባልደረቦቹን እኔ ብዙ አጃቢ አለኝ እያለ አይደለ? ዘባንያ መላእክቶች ይመጡለታል። አላህ በያን ሐላቸው መግለጽ ነው። ፈስም አይጠቀስም፣ ሐል ጀርህ አይደረግም። ይሄ ባጥል የሆነ ቁርአን ሐዲስ ያመላከተው መንሀጅ ነው አህል ሱና የሚሄዱበት። ግን በሀዋቸው አይደለም፣ በስሜታቸው አይደለም፣ በቂም በቀል አይደለም። አላህን ከመፍራት አላህ Subhanahu Wa Ta'ala የጠላውን ይጠላሉ። የአላህን ዲን ያንቋሸሸውን አው የአላህ ዲን ላይ የሚዋሸውን አው የአላህ ዲን ላይ ያልሆነውን የሚያስገባውን በዛ ልክ ይገልጻሉ። ለአላህ ዲን ለመከላከል ለሀዋቸው ለስሜታቸው አይደለም። አህለል ኪታብ ኪታብ ነበራቸው፣ ሙስሊሞች ነን ይላሉ በራሳቸው፣ لا إله إلا الله ብለው ይሉ ነበር አይሁዶች። ያም ከመሆኑ ጋር ግን አላህ ሐላቸውን ገለጸ። مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا አለ። ምሳሌያቸው እነዛ ኪታብ ተሰጥቷቸው ማይሰሩት ልክ እንደ አህያ ነው። أسفار الكتب الكبيرة ትልልቅ የሆኑ ኪታቦች የተጫነበት አህያ ተሸክሞ ይሄዳል። ፈምን እንዳለበትም አያውቅም። ምሳሌያቸው እንዲህ ብሎ አላህ በአህያ አመሳሰላቸው። እነዛ አላህ Subhanahu Wa Ta'ala ዒልም ኖሮት አላህ ካሳወቀው በኋላ ከዛ ተንሸራቶ ወደ ባጥል የሚሄደውን አላህ በውሻ አመሳሰለ። واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون። አላህ በውሻ አመሳሰለ። አህል ሸርን አህል ቢድዓን ኩፋሮችን ያሉበትን በያን ማድረግ መግለጽ ይህ የቁርአን መንሃጅ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሱና ነብዩ ሰለላሁ ዐለይሂ ወሰለም ሱና ላይ በያን አድርገዋል። አልቀደሪያ መጁስ هذه الأمة ቀደሪያ ኸዋሪጆች ነብዩ ሰለላሁ ዐለይሂ ወሰለም يمرقون من الإسلام كما يمرق السهم من الرمية وهكذا لئن أدركتهم لأقتلنهم قتل عاد وإرم ዓድና ኢረም የተገደሉትን አገዳደል ገላቸዋለሁ እኔ ብደርስባቸው ብለው ነው ሰለላሁ ዐለይሂ ያሉበት መንሃጃቸውን ቁርአን ይቀራሉ፣ ይጾማሉ። በል ቁርአናቸውን ከቁርአናቸው ጋር ስታዩ የእናንተን ትንቃላችሁ። ሰላታቸውን፣ ጾማቸውን እንዲሁም ከነሱ ጋር የእናንተን ስታነጻጽሩ የለም ግን የኽሩጁን ከእስልምና ይወጣሉ። አስጠነቀቁ። በስም ነብዩ ሰለላሁ ዐለይሂ ወሰለም ሐከም የተባለው ሲመጣ እስልምና ግልጽ ያደርግ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ረገሙት፣ ወደ ጣይፍ አባረሩት። ለዐነ ነብዩ ሰለላሁ ዐለይሂ ወሰለም አልሐከም ወማ ወለድ። ፈሙዓዝ ነብዩ ሰለላሁ ዐለይሂ ወሰለም በዛች ነገር ተግባሩ ስህተት እንደሆነ ገለጹ። ቃለ አፈታኑን አንተ አፈታኑን አፈታኑን አንተ ፈታኝ ትፈትናለህ ወይ አሉት ነብዩ ሰለላሁ ዐለይሂ ወሰለም።
ማብራራት ስህተትን መግለጽ መንሀጁን አሲል። አቡ ዘር ነብዩ ሰለላሁ ዐለይሂ ወሰለም إنك امرؤ فيك جاهلية አሉት። የጃሂልያ የሆነ ነገር አለብህ አንተ አሉት። በእናቱ ሲያነውረው አንተ የብነ ሰውዳ አው ከዛ ሲለው ስህተት በልኩ ይገለጻል። ናም አህለል ኢስቲቃማ አህለል ፈኸይር ሆኖ አንድ ሰው ሲሳሳት ስትበይንለት ስትገልጽለት አስሉ ትመክረዋለህ አንተና እሱ መሃል ባለው። ከዛ ስህተቱ የተሰራጨ ከሆነ በኪታብ የጻፈው አው ደግሞ በሸሪጥ የበተነው ግልጽ የሆነ ስህተት ሰዎች ጋር የሚያዳርስ ከሆነ ራሱ መጥቶ የሚያስተካክለው ከሆነ ስህተት ነው እንዲህ ተበትኗል ይበትን። ካልሆነ ግን አንተ መጥተህ ትገልጻለህ። ትልቅ ሰው ከሆነ ሙስተቂም ከሆነ አው ዓሊም ከሆነ ደረጃውን እየጠበክ ያለበትን እስቲቃማ እየጠቀስ ግን ይሄ ስህተት ነው፣ ስህተት ስህተት ነው በያን ታደርጋለህ። ዑለማዎች ስህተት የሚገልጹት አሁን ኢማሙ አልቡኻሪ በዚህ መስአላ፣ ኢማሙ አህመድ፣ ኢማሙ ሻፊ፣ ኢማሙ ማሊክ ይሄ ብለዋል፣ ግን በፍቅህ መስአላ ይሁን በሌላ ተሳስቷል። ይሄ ስህተት እስከተገኘ ኢብን ኹዘይማ በዚህ መስአላ ተሳስቷል፣ ኢብን መንዳህ በዚህ ተሳስቷል፣ ኢብን ሒባን በዚህ፣ እነዚህ አኢመት ዲን አኢማዎች ናቸው። ግን ስህተት የአላህ ዲን ስህተት አይቀበልም። ስህተት ስህተት ነው። አህል ሱና ሳፊ የሆነው መንሀጃቸው ነው በያን ማድረግ መግለጽ እና አህለል ቢድዓ ላይ ያለ ሽዳ ግልዛ የምትጠቀመው አህለል ኸይር ላይ አትጠቀመው። አህለል ቢድዓ ላይ የምትጠቀመው طيب ኩፋሮች ላይ ያለ ሽዳ ሙብተዲዎች ላይ አትጠቀመው። ኩፍር ደረጃ ያልደረሱት ሁሉንም በልኩ ነው። ናም አህል ሱና ሩበማ ስለ ሙብተዲዎች የበለጠ ያወራሉ ስለ ካፊሮች ከሚያወሩት የበለጠ ሸራቸው አሸድ ስለሆነ በእስልምና ስም እስልምናን ስለሚያጠለሹ በእስልምና ስለሚታሰቡ ያኒ በእስልምና እኮ ነው የሚታሰቡት ኢኽዋን ሙስሊሚን። ኸዋሪጆች እኮ ሙስሊሞች እንዲያደርጉ ነው የሚባለው። ቃይዳ ዳኢሽ የሚያደርጉት እኮ የሚፈነዱት፣ የሚገሉት፣ የሚጨፈጭፉት አላህ ዓለም እርስ በርስም ራሳቸው የሚሰሩት ቢሆን በአንተ እኮ ነው የሚታሰቡ። ያ ስለሆነ በያን ያደርጋሉ፣ ከዚህ ነገር ይጠራሉ። መንሀጃችን፣ አቂዳችን፣ ቁርአን ሐዲሳችን ከዚህ የጠራ ነው ብለው አህል ሱና የበለጠ በያን ያደርጋሉ። ይህ ታሪክ የት ነበረ? هذا طريق العقلاء من المسلمين ከሙስሊሞች ዑቀላዎች አቅለኞች መንገዳቸው ይሄ ነው። ለማንም ጥላቻን አይሰነዝሩም ኢላ አላህ Subhanahu Wa Ta'ala ቁርአን ሐዲስ ላይ የገለጸው ያብራራው ሙብተዲ በዛ ልክ ይጠሉታል። ቃላ ወነዑዙ ቢላህ በአላህ እንጠበቃለን ሚመን የቅዚፉ አህለ በይት ረሱሉላህ ሰለላሁ ዐለይሂ ወሰለም ቤተሰቦች ማዛ ቀዝፍ ከሚያረግ ከሚወረውር ሰው ቢጣን በማንቋሸሽ አላ አቢ በክር ወዑመር ወዑስማን ረዲየላሁ ዐንሁ አቡበክር ዑመር ዑስማንን ያንቋሽሻሉ ብሎ ቀዝፍ ከሚያረግ ሰው በአላህ እንጠበቃለን ማለት ያኒ አቡበክርና ዑመርን መተቸት ነው፣ ቀዝፍ ማድረግ ነው፣ የሌለባቸው ነገር መወርወር ነው። አህለል ቤትን ይጠሉ ነበር ብሎ ማውራት። قال لقد افترى على أهل البيت يعني أهل البيت ዑስማንና ዑመርን ጣን ያደርጋሉ ብሎ መለጠፍ ማለት ነው። ናም لقد افترى على أهل البيت أهل البيت ላይ በእርግጥ ዋሽቷል። ወቀዘፈሁም ባሌለባቸው ነገር ወርውሯቸዋል። بما قد صانهم الله عز وجل عنه አላህ ከሱ በጠበቃቸው በሆነው ነገር ወርውሯቸዋል። وهل عرفت አውቀሃል ወይ አንተ أو عرفت أكثر فضائل أبي بكر عمر عثمان አቡ በክር ዑመር ዑስማን አብዛኛው ፈዳኢላቸው ታውቋል ወይ? إلا مما رواه علي بن أبي طالب رضي الله عنه አሊ ኢብን አቢ ጣሊብ ባስተላለፈው ቢሆን እንጂ በምን ታወቃል? አይ አቡበክር የነበራቸው ውዴታ ነው። አሊ ረዲየላሁ ዐንሁ አብዛኛው የአቡበክር ዑመር ዑስማን ትሩፋት ፈዳኢል ካወሩት ሰሃቦች አንዱ እሱ ነው። ስንት ቦታ ላይ ነው? ኩና ላ ኑበይዱ አነ السكينة تنطق على لسان عمر በዑመር ምላስ መላእክቶች እንደሚናገሩ አንጠራጠርም ነበራል። ሲሞት ቆሞ ዱዓ አረግለት። قال لقد أثقلت على من بعدك ካንተ በኋላ ያለው ሰው ላይ አክብደህበት ሄድካል። ያኒ ማን ይችላል አንተ አሁን አከበደባቸው። ምክንያቱም ማንም ዑመር የቆመው ላይ መቆም አይችልም። ሰዎች ደግሞ ያነጻጽራሉ ሲመጣ አንድ ዑስማንን ያስቸገረው ነገር ይሄ ነበር። ይመጡና ያለው ዑስማን እንዲያረገ ዑመር እንዲህ ይላል፣ ዑስማን እንዲህ፣ ዑመር እንዲህ፣ ማን مثل ዑመር እዛ ነው ሰው ሁላ በዑመር ያነጻጽር። ዑመር ያ قد أعد للأمور أقرانها ለነገሮች ጥምር ጥምራቸውን ያዘጋጀ የሞከረ ጀግና ነበር። ነገሮች ሲከሰቱ አይደናበርም ነበር። የፊትና በር ገና ይዘጋል። ከምጭ ኸዋሪጅ የሚባል የለም በዑመር ጊዜ አይታሰብም። መስለ ኸዋሪጅ ሰይፍ እስኪመዙ ዑመር ምን ያደርጋል? ያ ሰቢግ العسل والذاريات ذروا فالحاملات وقرا እያለ ሰውን ያወናብዳል። ተመሳሳይ ነው ከቁርአን እቺ እንዴት እንዲሆነች ብሎ ይጠይቃል። ዑመር ሲነገረው اللهم أمكنني منه ብሎ ዱዓ አረገ። ከሱ አመቻቸኛል። ኢማም ዓድል ፍትሃዊ የነበረ ኢማም ስለነበረ ዱዓው ሙስተጃብ ነው። አላህ ሙስተጃብ አረገለት፣ አገናኘው ሰቢግ العسል። ከዛ ወሊማ የሆነ ቦታ ባሉበት መጥቶ يا أمير المؤمنين ما والذاريات ذروا فالحاملات وقرا فالجاريات يسرا። فأمير المؤمنين ይሄ አላህ والذاريات ذروا እንዴት ነው ብሏል። ከዛ ይዞ አንተ ነህ እንዴ ሲለው አዎ አለው። እጁን ሰብስቦ أنا أمير عبد الله أمير المؤمنين ብሏል። أنا عبد الله صبيغ العسل አለው። ከዛ ዑመር እስኪወጣ ድረስ በያዘው ዱላ ደበደበው፣ ጭንቅላቱ እስኪደማ ድረስ ታዲብ አረገው። ይህ ታዲብ ነው። ይሄ ከማሰቃየት ሙስሊሞችን ሹብሃ ነው ያወጣው፣ ፊትና ነው የሰጋው። ይህ ፊትና ራስ ጭንቅላት ነው። ከዛ በኋላ መጨረሻ ላይ የተከበረ አለቃ ነበር ህዝቦቹ በስራ ላይ ዑመር መታው፣ ተዋረደ። ከዛ በኋላ يا أمير المؤمنين إن كنت تريد أن تقتلني فاقتلني وإن كنت تريد أن تستتيبني فقد خرج ما في رأسي አለ። ፈልትገለኝ ከፈለክ ግደለኝ፣ ግን ተውበት ልታስደርገኝ ከሆነ ወጥቷል ጭንቅላቴ ላይ ያለዋል። ከዛ በኋላ ወደ አቡ ሙሳ በስራ ጻፈና አንድ ሰው እንዳይቀማመጠዋል። ሀጅራር ወዲዕ ሆኖ ሞት። ፊት ነው ዘጋ። ፈአጁር ያሳልፈናል። ባሳልፍ መጀመሪያ ባብ ላይ ይሄን ጠቀሰ። ጠይብ ሰው ሊጠይቅ ይችላል። አንድ ሰው والذاريات ذروا ስለጠየቀ ይመታል ወይ ሊል ይችላል። ዑመር የመታው والذاريات ذروا ተፍሲሩን ስላላወቀ ነው? አው ስለጠየቀ ነው? ለምን ነው የመታው? ናም ያምታታ ሙተሻቢህ ብሎ ይመሳሰላል እንዲህ ብሎ ሰው ወስዶ የሚያጋጭበት ነገር ስለሆነ የፊትና ፈታን ስለሆነ ነው እንጂ ያ ሰው والذاريات ذروا فالحاملات وقرا فالجاريات يسرا ችግር የለውም። ተፍሲሩን አስቀምጠናል እዛ ቦታ ላይ والذاريات ذروا ንፋሶች እንደሆነ ንፋስ تذرو الريح فالحاملات وقرا ሰሓብ ዳመና ነው። وقر ሸክም ተሸክሞ የሚሄዱት የሚንቀሳቀሱት በዝናብ። فالجاريات يسرا سفن ጀልባዎች ናቸው። جاريات يسرا መርከቢያት ተሸክሞ ያንን ስንትና ስንት አገር ሰው ተሸክሞ ሊያደርሰው ማይችለውን ነገር የሚያደርሱት በዛ ማለ አላህ በፈለገው ይምላል። والذاريات ذروا فالحاملات وقرا فالجاريات يسرا إنما توعدون لصادق وإن الدين لواقع። ይሄ የተማለበት ነገር ነው። የምትቀጠሩት ነገር ተከሳች ነገር ነው። ፈእውነት ነገር ነው። ዲን ይህ አይ الحساب ምንዳ ተከሳች ነገር ነው። ትመነዳላችሁ በሰራችሁት በተናገራችሁት በሙሉ። الشاهد فعمر رضي الله عنه ያንን ፈድሉን ዓሊ ብን አቢ ጣሊብ ሌሎችም ናቸው ያስተላለፉት ነው። قال عن محمد بن فضيل عن سالم بن أبي حفصة قال سألت أبا جعفر محمد بن علي الباقر وجعفر بن محمد ልጁን الصادق እነዚህ አህለል ቤት ናቸው። ምክንያቱም ሙሐመድ ብን ዓሊ ብን አልሑሰይን ብን ዓሊ ብን አቢ ጣሊብ አልባቂር وجعفر بن محمد بن علي بن علي بن الحسين بن علي بن أبي طالب ልጁን አልባቂር والصادق እነዚህን ጠየቅኳቸው። አህለል ቤት ናቸው። عن أبي بكر وعمر رضي الله عنهما ስለ አቡ በክርና ዑመር ምን ትላላችሁ? ብዙ ሺዓ የሚዋሹት እነዚህ ሁለቱ ላይ ነው። እንዲህ አሉ እንዲህ አረጉ አልባቂር ወሰይድ ከዛ حتى ኢማም አልቡኻሪ ጃዕፈር الصادق ሐዲስ አላስተላለፈለትም። ኢማም አልቡኻሪ ሁሉን አይደለም ያገኘውን ያስተላለፈው። ሰነድ ከገጠመው ሰሂህ ሐዲስ ካየለት በሱ ሰነድ ነው። ወይላ ከኢማሙ ሻፊዒ እኮ አላስተላለፈም። ኢማሙ ሻፊዒ ሰሂህ አልቡኻሪ ላይ አንድ ቦታ ላይ አልተጠቀሰም። ይሄ ኢማሙ ሻፊዒ ደረጃው ዝቅ ስላለ ሳይሆን ሁሉንም ሲቃ ለማውጣት ሸርጥ አላረገም። ሁለተኛው ሰሂህ በሆነ ሰነድ ሙተስል ሲያገኝ ነው የሚያወጣው ኢማም ቡኻሪ። ከዚያ በኋላ መጥተው ሺዓዎች ኢማም ቡኻሪ ላይ ገጠሙ። هذا البخاري إمام الفئة قضية تشبه بالمرجئة بالصادق المصدوق لم يحتج في صحيحه واحتج بالمرجئة። يعني ይሄ ኢማም አልቡኻሪ የፊአ የነዚህ አህል ሱና ኢማም ተባየዋል። قضية تشبه بالمرجئة ሙሲባ የሚመስል ጉዳይ ነው አለ። بالصادق المصدوق لم يحتج في صحيحه واحتج بالمرجئة። صادق المصدوق جعفر الصادق الصادق المصدوق ነብዩ ሰለላሁ ዐለይሂ የተባሉትን ያው እነሱ ይሉታል። فለጃዕፈር በጃዕፈር ጃዕፈር ለጃዕፈር አልዘገበም ምንም አላወጣለትም፣ ግን ሙርጂአዎችን እዛ ኸዋሪጆች እሱን ጠቅሰዋል አለ። ሲያነውሩ ጣዕን ሲያደርጉ መልሶ የታወቀ ነው። هو صادق صدوق الحديث ጃዕፈር ኢብኑ ሙሐመድ ረዲየላሁ ዐንሁ አላ ኩልን ግን ተመልከቱ፣ መንሀጃቸው ጥላቻ ኖሮባቸው አህል ሱናን በሰሂህ ሰነድ አያነውሩም። በሺዓ ሰነድ ግን ያነውራሉ። ሺዓ ሰነዳቸው ሐደሰትኒ ኻለቲ አን ጀደቲ ሰነድ የለም። ፈራሳቸው የፈለጉትን ቃለ አቡ አብድላህ ዐለይሂ ሰላም ብሎ የፈለጉትን ጣና ያደርጋሉ። قال عن أبي بكر وعمر رضي الله عنهما ስለ አቡ በክር ዑመር ጠየቅኩት። فقال يا سالم ሳሊም ሆይ ተወለሁማ ወዳጅ አድርገህ ያዛቸው፣ وابرأ من عدوهما ከጠላታቸው ጥራ፣ فإنهما كانا إمامي هدى የሁዳ የቀጥተኛው መንገድ ሁለት ኢማሞች ነበሩ፣ ወዳጅ አድርገህ ያዛቸው ከሚጠላቸው ሰው ጥራ ብለው አሉት። قال ابن فضيل محمد بن فضيل غزوان قال سالم قال لي جعفر بن محمد ጃዕፈር እንዲህ ብሎ ለየት ባለ መልኩ አለኝ፣ يا سالم أيسب الرجل جده አንድ ሰው አያቱን ይሰድባል ወይ? አያቶቼ ናቸው። አቡበክር አያቴ ነው። قال أبو بكر رضي الله عنه جدي አቡበክር جدي አያቴ ነው። لا تنالني شفاعة محمد صلى الله عليه وسلم የነብዩ صلى الله ሸፋዓት ታግኘኝ አላግኛል إن لم أكن أتولاهما ወዳጅ አድርጌ የሚይዛቸው ነገር ካልሆነ وأبرأ من عدوهما ከጠላታቸው ምጠላ ነገር ከሆነ ምጠራ ነገር ካልሆንኩኝ የነብዩ صلى الله عليه وسلم ሸፋዓት ታገኘኛል። አይ ወዳጅ አድርጎ ነው የሚይዛቸው፣ ከጠላታቸው ይጠራል። ይሄን ካላደረግኩኝ ሸፋዓን አላግኛለሁ። قال عن عبد الله بن جعفر الطيار رضي الله عنه ጃዕፈር ብን አቢ ጣሊብ ከአህል البيت ነው ልጁ አብዱላህ ብን ጃዕፈር الطيار رضي الله عنه قال أصلا እናቱን ያገባው አቡበክር ነው። አብዱላህ ብን ጃዕፈር እናቱ አስማ ቢንት አቢ ኡመይስ ነች። ወደ ሀበሻ ከጃዕፈር ጋር መጣ የነበረችው። ከዛ በኋላ ትልልቆቹን ሁላ ያገባች ትልቅ ሴት ነበረች። ጃዕፈር ብን አቢ ጣሊብ ፈአገባችው ሞተ። ሰባተኛው ላይ ነው እንዳሳለፍ ነው በል ስምንተኛው ሂጅሪ ጁማደል ኡላ ላይ ተገደለ። ከዛ በኋላ እሱ ሲገደል አቡበክር ስዲቅ አገባት። አቡበክር ስዲቅ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ በ2 ዓመት ሞተ። ከዚያ በኋላ ከአቡበክር በኋላ አሊ ያገባት። هذه امرأة عظيمة ትልቅ ሴት ነች። ነብዩ ሰለላሁ ዐለይሂ ወሰለም በኢማን መስክረውላታል። أربع ماذا نساء أخوات مؤمنات አራተኛው وأختهن لأمهن አስማ ቢንት ዑመይስ አሉ። ቢንት አቢ ዑመይስ አስማ ነች። ለዛ ነው አንዳንዴ ሩበማ ልጆቿ ይጣሉባት ነበር። የመጀመሪያ ልጆቿ ከጃዕፈር ናቸው፣ አብዱላህ ሙሐመድ ኢብን አቢ ጃዕፈር። ሁለተኛው ልጇ ከአቡበክር ልጅ ነበራት አብዱላህ ኢብን አቢ በክር። ሶስተኛው ፈካሊ ልጆች አሏት። ሩበማ አሊ ጋር ባለችበት መጨቁጭ ባለችበት አብዱላህ ኢብን ጃዕፈር አባቴ ነው በላጩ ይላል። የአቡበክር ልጅ ደግሞ ላላ አባቴ ነው በላጭ ብለው ሲጣሉባት ፈአሊ እስቲ አስታርቂያቸው አላት። እስቲ አስታርቂያቸው ምን ትያለሽ አላት። እሷ ማለት فقالت كان أبو بكر أفضل الكهول وكان جعفر أفضل شباب قريش አለች። ከጠና ካሉት ከትልልቆች አቡበክር ነው በላጭ አለቻቸው። ከወጣቶች ጃዕፈር ነበር የሚሻለው። አሊ ለኔ ምንም አላስቀረሽም አላት። الشاهد طيب ይሄን አሁን አህለል ቤትን ጣን ያደርጋል ብሎ የሚሉት እና የእናቱ ማለት ለዛ ነው አቡበክር አያቴ ነው የሚለው። ለዛ አቡበክር አያቴ ነው የሚለው። አዎ የመጀመሪያዎች ናቸው እንደዛ ያሉት። አን አብዱላህ ኢብን ጃዕፈር الطيار رضي الله عنه قال ولينا أبو بكر አቡበክር ተሾመብን አሚራችን ሆነ። فخير خليفة የተሻለው ኸሊፋ ነበር። أرحمه بنا ለኛ አዛኝ የነበረው وأحناه علينا እኛ ላይ ሐና ርህራሄ አዘኔታ ርፍቅ የነበረው በላጩ ኸሊፋ ነበር እኛ ላይ። قال الآجري رحمه الله ኢማሙ الآجري አለ فعن مثل هؤلاء السادات الكرام يؤخذ العلم يعرف بعضهم قدر بعض። فعن مثل هؤلاء ከነዚህ አይነቶች ነው السادة الكرام ክቡር የሆኑ አለቃዎች ከነሱ ነው يؤخذ العلم ዕልም የሚወሰደው ከነሱ ውሰዱ፣ እነሱ የሚሉትን ስሙ። يعرف بعضهم قدر بعض ከፊላቸው ከፊልን ቀድር ደረጃ ያውቃሉ። እነዚህ አህለል ቤት ናቸው። አላህ በዘርም በዲንም በላጭነት የሰጣቸው ናቸው። ግን ከነሱ ሁላ በላጭ የሆነውን የአቡበክር ደረጃ ያውቃሉ። ከፊላቸው የከፊልን ደረጃ ያውቃሉ። ከነዚህ ነው ዕልም የሚወሰደው፣ ከሺዓ ከነዋሲብ ከነዛ አይደለም። ሻሂዱ በዚህ ፈስል ላይ አላህ Subhanahu Wa Ta'ala የሰጣቸውን ፈድል አህለል ቤትም እንዲሁም ኹለፋ ራሺዱን ሁሉም ሐቅ መንሃጅ ትክክለኛው ሰቢል ላይ እንደነበሩ ከፊላቸውም የከፊልን ፈድል ያውቁ እንደነበር። قال رحمه الله باب قول الله عز وجل وتقطعت بهم الأسباب። ይህ ትልቅ ፈስል ነው። ኢማም አልአጁሪ ረሒመሁላህ አህለል ቤት ያላቸውን ደረጃ ቦታ ከጠቀሰ በኋላ እንዲሁም ሌሎችም ያላቸው ይሄን ባብ አስቀመጠ። ወተቀጣዐት ቢሂም الأسባብ የቂያማ ቀን አላህ ዱንያ ላይ የነበረው ትስስር መሃላቸው ላይ ተቆረጠ ይላል። ዱንያ ላይ የነበረው ትስስር ከዘር፣ ከአማችነት፣ ከጓደኝነት፣ ከተከታይ አስከታይ የመሳሰለው ሁሉም ዱንያ ላይ የነበረው ትስስር ተቋረጠ አለ አላህ Subhanahu Wa Ta'ala። ወረአው العذاب ወተቀጣዐት ቢሂም الأسባብ። ይህም ያሳየው ማንኛውም ትስስር ዱንያ ላይ ያለው ለአላህ የሆነው ብቻ ሲቀር በአላህ ብሎ መዋደድ፣ ለአላህ ብሎ ወንድማማችነት መገናኘት፣ ከዛ ውጭ ያለ ሁሉም ይቋረጣል። قال الله الأخلاء يومئذ بعضهم لبعض عدو إلا المتقين አለ አላህ።
ወንድማማቾች፣ ጓደኞች እርስ በርስ የነበሩ ሁሉም ከፊላቸው ለከፊል ጠላት ነው። ይሸሸዋል ይሸሸዋል፣ አትድረስብኝ አትድረስብኝ ሲያየው አይደለም ወንድም ጓደኛ ከአባቱ ከአባቱ ከልጁ ሁሉም ነፍሲ ነፍሲ ነው የሚለው። ያን يوم شديد قال الله سبحانه وتعالى يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه አለ አላህ። ሰው ከወንድሙ ይሸሻል፣ ከአባቱ ከእናቱ ከባለቤቱ ከልጆቹ ሁሉም ይሸሻል። በል በሌላው ሱራ ላይ አላህ ዩበሰሩነሁም በርቀት ያዩዋቸዋል። የኔ ልጅ ነው ይሸሻል። ያኒ ያ ባልተቤት እንዳትመጣብኝ አባቴ ነው እንዳይጠይቀኝ ነው። አንድ ሐሰና ሁሉም ከፊሉ ከከፊል ይሸሻል። ኢላ አልአኺላ ፊላህ የአላህ ለአላህ ብለው የተሳሰሩ ለአላህ ብለው የተገናኙ እነዛ ከፊላቸው ለከፊል ወዳጅ። قال الله وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين። እነዛ የሚያመልኩባቸው ትልቅ አድርገው የያዟቸው አራ አድርገው የያዟቸው ሰዎች ሲቀሰቀሱ ለነሱ ጠላት ነው። ثم يوم القيامة يكفر بعضكم ببعض ويلعن بعضكم بعضا። የቂያማ ቀን ከፊላቸው በከፊል ይክዳል፣ ከፊላቸው ከፊልን ይረግማል። يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه። ወንድሙ፣ አጎቱ፣ ባልተቤቱ፣ ዘመዶቹ፣ ጎሳው፣ ፈሲላ ሁሉንም ሰጥቶ ብቻ ነጃ በወጣው ብሎ ይላል። ሁሉንም። ስለዚህ ወተቀጣት ቢህም الأسباب ትስስር የነበረው ይቋረጣል። ሐታ የምትወደው ልጅህ ቢሆን ለሱ አሰራም፣ ለአንተ አይሰራም። ናም ሰብር ማረግህ፣ ማስተማርህ፣ ማሳደግህ፣ ኸይር መዋልህ ኸይር አንተ ከሰራሁ ኸይር ስራ ነውና ትጠቀምበታለህ። ወአን ለይሰ ሊልኢንሳን ኢላ ማ ሰዓ ሰው የደከመበት የሰራው እንጂ የለውም። ያ ድካሙ ነው ልጁ ልፋቱ ነው ያስቀራው ያስተማረው። አላህ በዛ ልክ ይጠቅመዋል። ነዓም ይጠቅመዋል። ግን ትስስር አንተ የምትሰራው እሱ ላይ አይታሰብም፣ እሱ የሚሰራው አንተ ላይ አይታሰብም። ቃል አላህ ወላ ተዚሩ ዋዚረቱን ዊዝራ ኡኽራ አንደኛው ለሌላኛው አይከስብም። የፈለገ ወዳጅ ብትሆን በሱ አትከስብም፣ ለሱ ለአንተ አይከስብም። ሐዲስ አቢ ሪምታ ላይ ቃለ ጃአ ቢ አቢ ኢለ ነቢ ሰለላሁ ዐለይሂ ወሰለም فلما قال لي هذا رسول الله صلى الله عليه وسلم اقشعررت كنت أظن أن رسول الله صلى الله عليه وسلم شيئا لا يشبه البشر። አባቴ ይዞኝ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ። ልክ ሲመጣ ይህ አላህ መልእክተኛ ነው ብሎ ሲያስታውቀኝ ሰውነቴን ቁሻዕሪራ ያዘኝ። አይ በድንጋጤ ይይዛል፣ ይሰማሃል፣ እሽምእዛዝ አው የመሰለው ነገር ማለት ነው። ያ ያዘኛል፣ ደነገጥኩኝ። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ሰው ማይመስል ነገር ነበር የሚመስለኝ አላህ መልእክተኛ ሲባል። ከዛ ሳያቸው ነብዩ ሰለላሁ ዐለይሂ ወሰለም ሰላም አላቸው አስቀመጡና አቡ ሪምታ ልጁ ነው ብቸኛ ልጁ ይወደዋል፣ ራሱን አባቱን ቁጭ ይመስላል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም አዩኝና ፈቃለ ኢብኑክ ልጅህ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ቃለ ነዓም ኡቅሲሙ ዐለይህ ምልበታለሁ አለ። አይ ልጄ ነው ማለት ነው፣ ልጄ ስለመሆኑ ማለት። ቃለ አቱሂቡህ ትወደዋለህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ቃለ አሐበከ አላህ ከማ ኡሂቡህ ልክ እንደምወደው አላህ ይውደዱት። አይ በጣም ይወደዋል ልጁ። ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም አማ ኢነሁ ላ የጅኒ ዐለይክ ወላ ተጅኒ ዐለይህ ወላ ተዚሩ ዋዝረቱን ዊዝረ ኡኽራ አሉት ነብዩ ሰለላሁ ዐለይሂ ወሰለም። እሱማ ብትወደውም ልጅህም ግን ላ ተጅኒ ዐለይህ እሱ ላይ አትሰራም፣ እሱ ላይ አታሸክሙም። አንተ የምትሰራው እሱ ላይ አይታሰብም። ወላ የጅኒ ዐለይክ እሱም አንተ ላይ አይሰራም። ወላ ተዚሩ ዋዝረቱን ዊዝረ ኡኽራ መስተካከሉ ሰላሁ ኸይር ነው፣ ሸፋዑን ታገኛለህ፣ ኸይሩን ታገኛለህ። ነዓም የሚሰራው ግን ለራሱ ነው፣ የሚሰራውም ነገር ከወንጀልም ራሱ ላይ ነው። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም ወኢን አሳእቱም ፈለሃ። قال الله يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። ያንን ቀን ፍሩ። ልጅ ለአባቱ አያብቃቃም፣ አባት ለልጁ يعني ሳልህ ካልሆነ ጣልህ ከሆነ ካፊር ከሆነ ዛሊም ከሆነ አባቱ ሳልህ ስለሆነ አይጠቀምም። በተቃራኒም እንደዛ ሁሉም ለራሱ መስራት። يا فاطمة ابنة رسول الله صلى الله عليه وسلم لا أغني عنك من الله شيئا سليني من مالي ما شئت። ፋጢማ የኔ ልጅ አሉ ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ምንም አላብቃቃሽ፣ ስራሽ ነው ኸይር ስራ ከሰራሽ ዒባዳ እስቲቃማ ዲነል እስላም ይዘሽ አላህን ከተገናኘሽ ያ ኸይር ሰለፍ ለኸይር ኸለፍ፣ ካልሆነ ግን ምንም አልጠቅምሽም አሏት ነብዩ ሰለላሁ ዐለይሂ ወሰለም። ወተቀጣዐት ቢሂም الأسباب ምን ማለት ነው? قال ابن عباس الوصولات في الدنيا علقه البخاري።
ወተቀጠዐት ቢሂም በእነሱ ተቋረጠባቸው። ቃሉ ቢሂም አልሙራድ ቢሂ አንሁም ወተቀጠዐት አንሁም ከነሱ ተቋረጠባቸው ማለት ነው። በእነሱ ተቋረጠ ማለት አይ ከነሱ ተቋረጠባቸው። አልአስባብ ኢብን አባስ አልውሱላት ፊ ዱንያ አለ። አልውሱላት ፊ ዱንያ ምን ማለት ነው? ውሱላት ትስስር፣ ዱንያ ላይ የነበረው ጓደኝነት፣ መግባባት፣ አማችነት፣ ፈዝንባሌ ይሄ የለም። قال الله سبحانه وتعالى ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو ترى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب وقال إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار. على الله እነዛ ተከታዮች ናቸው፣ አስከታዮች ናቸው። ዱንያ ላይ ይዋደዱ ነበር፣ ይረዳዱ ነበር፣ ይጠጋገኑ ነበር፣ ይተባበሩ ነበር። ያኔ አስከታዮች ከተከታዮች ይጠራል። ምክንያቱም ሁሉም ነፍሲ ነው የሚለው። ኢተበረዐ الذين تبعوا የተከተሏቸው من الذين اتبعوا ከተከታዮች ይጠራል። ወረአው العذاب የአላህን ቅጣት ያያሉ፣ እሳትን ያያሉ፣ ጀሃነምን ያያሉ። ከሌላው አይፈልጉም። የራሳቸው ይበቃቸዋል ከወንጀል። ማንም እነሱ ላይ እንዲታሰብ አይፈልጉም። ይሄን እኛን ያጠመም ነው እኛን እንዲህ ያልነው አይደለም። ወተቀጣዐት ቢሂሙል አስባብ መሃላቸው የነበረው ትስስር፣ ጓደኝነት፣ አስከታይ ተከታይ ሁሉም ይሄዳል አለ አላህ Subhanahu ሁሉም ይቋረጥ። فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون አለ አላህ። ያኔ ነፍኽ ሲደረግ ሲነፋ በጥሩምባው ለመቀስቀስ ለመቆም ፈላ አንሳበ በይነሁም መሃላቸው ላይ ዘር ሐረግ ትስስር የለም። ወላ የተሳአሉን ያኔ አይጠያየቁ። ወንድሜ ነው ዘመዴ ነው ጓደኛዬ ነው የለም። ሁሉም በራሱ መሽጉል፣ ሁሉም ራሱ ያብቃቃል። ወተቀጣዐት ቢህም አልአስባብ ይህም ያሳየው ወንድምህ ብሎ ማለት ለአላህ ብለህ የምትወደው ነው። ዲን ላይ የሚያግዝህ ነው፣ የሚረዳህ ነው። ያ ከስጋ እናትህ ከእናትህ ከአባትህ አብራችሁ አብረው ተገናኝተው የወለዱ የምትገናኘው የምትተሳሰረው አንድ ሆድ ላይ ከነበርከው ከዛ የበለጠ የሚጠቅምህ ወንድም ያን የሚቀረው ያለ አላህ ብለህ የተገናኘው ሁሉም ትስስር ይቋረጣል ለአላህ ብቻ የሆነ ኢለል ሙተቂን ኢለል ሙተቂን። طيب ከነብዩ ሰለላሁ ዐለይሂ ወሰለም ጋር ትስስር ያለውስ በዘር በአማችነት እንዲሁም መንሃጃቸውን ዲናቸውን በመከተል ከነብዩ ሰለላሁ ዐለይሂ ወሰለም ጋር የተሳሰረ ያ አይቋረጥበት፣ ያ አይቋረጥበት። ይሄን የተፈለገበት እዚህ ቦታ ላይ ወተቀጣዐት ቢሂም الأسباب عنهم الوصولات في الدنيا. قال الآجري رحمه الله ومن فضائل أهل بيت رسول الله صلى الله عليه وسلم أهل البيت ካላቸው فضائل في الدنيا والآخرة الدنيا ما آخرة ላይ أن كل سبب ونسب يوم القيامة منقطع. ሰበብ ነሰብ የተባለው ሰበብ ትስስር ነው ከአማችነት ከመሳሰል ወነሰብ በዝምድና ቀረቤት የውመል ቂያማ ቀን ሙንቀጢ የተቋረጠ ነው። ኢላ ነሰቡ ረሱላህ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቢሆን ሰበቡ ትስስር ወስህሩ አማችነታቸው ከሳቸው ጋር። عن ابن عباس أن رسول الله صلى الله عليه وسلم قال كل سبب ونسب منقطع يوم القيامة إلا سببي ونسبي አሉት። የኔ ሰበብ የኔ ነሰብ ብቻ ሲቀራል። قال عن المسور ابن مخرمة قال قال رسول الله صلى الله عليه وسلم كل نسب ينقطع يوم القيامة የቂያማ ቀን ይቋረጣል። وكل صهر ينقطع ሁሉም ስህር ይቋረጣል إلا صهري አሉ ነብዩ ሰለላሁ ዐለይሂ ወሰለም። صحيح لغيره. قال الآجري رحمه الله لما سمع عمر بن الخطاب رضي الله عنه عمر بن الخطاب ሲሰማ بهذا من رسول الله صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ሁሉም ይቋረጣል የኔ ብቻ የሚለውን ሲሰማ ለነብዩ ሰለላሁ ዐለይሂ ወሰለም ልጁን ድሯል እኮ ሐፍሳ ማና ሐፍሳ ግን ሌላ ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም በኩል የሆነ ትስስር እንዲኖረው ፈለገና ልጃቸውን የልጅ ልጃቸውን ኡሙ ኩልሱም ሊያገባ ፈለገ። قال خطب الى علي بن ابي طالب رضي الله عنه ወደ ዓሊ ኢብን አቢ ጣሊብ ኺጥባ አደረገ። እሷ ልጅ ነች 10 ምናምን፣ እሱ አቡበክር ዑመር ኺላፋ ባለበት ከ50ዎቹ 60 አካባቢ ነው፣ 63 ባለው ነው። ናም አላህ አገባ ጠየቀ፣ ኺጥባ አደረገ። አሊ ትንሽ ነሽ አለው፣ ልጅ ነሽ አለው። ፈላ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ትስስር እንዲኖረኝ ፈልጌያለሁ። ለወንድሜ ልጅ ነው ያዘጋጀኋት አለ፣ ለጃዕፈር ለሞተው ለዛ ወንድሙ ልጅ ለሱ እያዘጋጀኋት ነበራል። ወላሂ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ እኔ እንደዚህ መሆን ፈልጌያለሁ ሲል ዑመር ካላቸው ውዴታ መሐባ ዳረው ኡሙ ኩልሱም። طيب ልላክልህ ታያታለህ፣ ትንሽነቷን ታያለህ። ላከላት ፈወድጃለሁ አለው። ከዛ በኋላ ኒካህ አሰረለት። ሙሃጅሮች ጋር ሄደና ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ረፊኡኒ አለ። አይ ረፊኡኒ ማለት ባረከላሁ ለክ በሉልኝ ትዳሬን አለ። በማን የአሚር አልሙእሚኒን ሲል በኡሙ ኩልሱም ኢብነት ረሱልላህ ሰለላሁ ዐለይሂ ወሰለም ረፈኡ ታህኒያ አረጉት። አላህ በረካ አረገላቸው። ለዑመር ወልዳለች፣ ለዑመር ወልዳለታለች። ኡሙ ኩልሱም አሱግራ በመባል ትታወቃለች። ማ ቢ ለኒሳ ረግባ በሌላው እኔ አሁን ወደ ሴቶች ዝንባሌ የለብኝም በዚህ እድሜ አለ። ግን ያንን ፈልጌ ነው አለ። ያንን ውሱላት፣ ያንን ትስስር፣ ያንን ኸይር ከነብዩ ሰለላሁ ዐለይሂ ወሰለም ፋና የሆነው። قال لما سمع عمر بن الخطاب رضي الله عنه بهذا من رسول الله صلى الله عليه وسلم ይሄን ከነብዩ ሰለላሁ ዐለይሂ ወሰለም ሲሰማ خطب إلى علي بن أبي طالب رضي الله عنه ابنته أم كلثوم ከዓሊ ብን አቢ ጣሊብ ልጁን ኡሙ ኩልሱም ኺጥባ አደረገ። وأمها فاطمة بنت رسول الله صلى الله عليه وسلم እናቷ ፋጢማ ነች የነብዩ ሰለላሁ ዐለይሂ ወሰለም ልጅ። وهي صبية صغيرة ትንሽ ልጅ ነበረች ህፃን። فقال له علي رضي الله عنه علي አለው فإني حبستها على ابن أخي جعفر رضي الله የወንድሜ ልጅ ጃዕፈር ላይ ነው እኔ ያቆየኋት፣ አይ ለሱ እያሰብኳት ነው። قال وهي صبية እሷ ደግሞ ልጅ ነች። فبعث إليه عمر فعمر ላከ وإن كانت صغيرة صغيرة ብትሆናል አይ ደርሳለች የተፈለገው አይ ከሱ አንፃር። فإني سمعت رسول الله صلى الله عليه وسلم يقول እኔ ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ كل نسب وصهر منقطع يوم القيامة إلا نسبي وصهري ነሰቤና ስህሬ ሲሆን ሲቀራል ነብዩ ሰለላሁ ዐለይሂ ወሰለም ሌላ ይቋረጣል። فلذا رغبت فيها ለዛም ነው እሷን የፈለግኩት። فزوجه إياه እሷን ዳረው። قال فرضي الله عن عمر አላህ ከዑመር አላህ ይውደድለት፣ وعن علي عليም አላህ ይውደድላቸው፣ وعن أهل بيت رسول الله صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች በሙሉ አላህ ይውደድላቸው። عن عطاء الخراساني أنه قال خطب عمر بن الخطاب رضي الله عنه إلى علي رضي الله عنه أم كلثوم ابنته ዑመር ወደ ዓሊ ልጁን ኡሙ ኩልሱም ኺጥባ አደረገ። ይህ የሚያሳየው አሚሩም ቢሆንም ኢማሙም ቢሆን ኺጥባ የሚያደርገው ወደ ወልዩዋ ነው፣ ወደ አባቷ ነው። አሚር ነኝ የፈለኩትን አደርጋለሁ፣ የፈለጉትን የሚያደርጉት ይሄ ዙልም ነው። በሉ ወደ አባቷ፣ አባት ነው የእሷ ለየት ያለው ወሊ። አባት ካሌለ ወንድም ካለ ትልቅ በአባት አው በእናት ሸቂቅ ወይ አጎት፣ ከዛ በኋላ እያለ ይሄዳል። አያት ካለ ይቀድማል በአባት። قال أم كلثوم ابنته وهي من فاطمة بنت رسول الله صلى الله عليه وسلم ከፋጢማ የሆነችው ከነብዩ صلى الله عليه وسلم። فقال علي إنها صغيرة صغير ነች እኮ ብለዋል። فقال عمر وإن كانت صغيرة صغيرا ብትሆናል። فقال علي رضي الله عنه فإني حبستها على ابن أخي جعفر የወንድሜ ልጅ ጃዕፈር እሱን ታሳቢ እያረኩኝ ነበር ያቆየኋት። فقال عمر አይ ለሷ እያሰብኳት ነው ለማለት። فقال عمر سمعت رسول الله يقول ነብዩ صلى الله عليه وسلم የሚያሳየው ተመልከቱ፣ ሲያገቡ ለመቅሰድ ነበር። ሸሪዓዊ ለሆነው ፍላጎት ጥሩን ዝርያ ፈልገው፣ ጥሩን ትስስር ፈልገው፣ ጥሩን አማችነት ፈልገው፣ ዲን ፈልገው። ወይላ ዝንባሌ ቢሆን አሚሩል ሙእሚኒን ዑመር አሉ ከሚባሉ ጎሳዎች የፈለጉትን አይነት ፈሰይባትን ወአብካራ ማግባት እኮ ይችላል። ግን ለዚህ ዝንባሌ ብቻ አይደለም። ፈየተፈለገው መስለሃ ዲኒ የሆነ አው ዱንያዊ የሆነ የተረጋገጠ የሆነው መስለሃ ስታረጋግጥበት ነው ኸይር የሚሆነው። قال سمعت رسول الله يقول ነብዩ صلى الله عليه وسلم ሲሉ ሰምቻለሁ إن كل نسب وصهر منقطع يوم القيامة إن كل نسب. طيب هل يجوز أن تتزوج المرأة من أجل جمالها؟ أبا فوزان رشاد جائز. طيب أحسنت. من يقول غير هذا؟ يجوز الرجل يتزوج امرأة من أجل جمالها؟ أبا عمير مع دينها يعني لا بس ሁለቱ ካለ ችግር የለም። طيب ወይላ ጀማሏን ብቻ ፈልጎ ቢያገባ ተሳስቷል፣ ሐራም ነገር ላይ ወድቀዋል ወይስ ምንድነው የምትሉት? አብዱራህማን جائز يعني كلكم ترون الجمال هذا جائز. طيب عبد الله
ሌላ ችግር ከሌለባት ወደ ሌላ ሴት የማትቀርብ ከሆነች ጀማሏ ብቻ ቁንጅናዋ ብቻ ሌላ ችግር ከሌለባት።
አብደላ እያመቻቸህ ነው አንተ። አሁን አንተ ምኗንም አይደል ጀማሏን አይተህ ማግባት ትችላለህ። ለጀማሏ ብለህ ለቁንጅና ብለህ ሰው ሲያገባ خلاص ሰበብ አለው አይደል? አንተ ለቁንጅና ብለህ ማግባት ትችላለህ። አንተ ልጅ ምን ልትል ነው እጅ የምትወጣው? طيب አብድሮፍ تفضل ما يجوز ወንዶች አይቻልም የሚል የለም ማለት። طيب نعم ذكر أهل العلم ዑለማዎች አስቀመጡ ሙስተሐባት ጥሩ ከሚባሉት ነገሮች ዘዋጅ ላይ አንዱ ወደ ጀማል አይቶ ማግባት ነው። ሰዎች ሐዲሱን ሲገነዘቡት በትክክል አይገነዘቡ ብዙ ሰዎች። ካለ ነብዩ ሰለላሁ ዐለይሂ ወሰለም تنكح المرأة لأربع ሰው ለዚህ ያገባል ማለት አይ ለዚህ ማግባት ይቻላል ነው። ለቁንጅናዋ፣ ለገንዘቧ፣ ለሐሰቧ ላላት። ግን ከዛ በላጩ ዲን ነው። ከዛ በላጩ ዲን ነው። ወኢላ ፋአይ ያላት ቁንጅና ያላት ማግባት አይቻልም خلاص ሌላውን ፈልገህ ያሌላትን አግባ ከዚህ አይደለም የተባልከው። ግን ዲኗን ካየህ ከቁንጅና አላህ ያገራውን ቢሆን البركة من الله ዋናው ዲኑ ከተስተካከለ ቤቱ ከተስተካከለ ሌላው ይመጣ ነው። አላህ በረካ ያደርግበታል ነው። ወኢላ አንድ ሰው ሲገባ ማታምረውን ማይፈልጋት ይዞ መግባት የለበት። በዚህ አልታዘዘም። ይህ ስህተት ነው። ምክንያቱም ማታምንበት ነገር ውስጥ ደስ ማይልህ ትዳር ትዳር አይደለም። የተፈለገው ግን ያንን ነገር ራስ ማለህ ዋናው ነገር የምትወደው የምትጠላው በቁንጅና አይደለም። የምትወዳት የምትጠላት ለገንዘቧ አይደለም። የምትወዳት የምትጠላት ለዘራው ለሐረጓ አይደለም። ከዘር ማለት ከዲን ጋር ጥሩ የተሻለ ቤተሰብ ከሆነ ጥሩ ነው፣ የተፈለገ ነው። ከዲን ጋር የተሻለ ከሆነ ከቁንጅና ካላት ጥሩ ነው። የበለጠ መሃላቸው ያለው ነገር ውዴታን ጥሩ ያማረ ትዳር እንዲሆን የተፈለገ ነው። ሶስተኛው እንዲሁም ከቁንጅናዋ ጋር ከዲኗ ጋር አላህ የተወሰነ ገንዘብ አላት ጥሩ ነው፣ ኸይር ነው፣ ትታገዝበታለህ። ምንድነው نعم المال الصالح للرجل الصالح ያማረ የሆነ ጥሩ ገንዘብ ለጥሩ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አምር ኢብን አልዓስ ልክ ሲሰልም ልላክህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ሰሪያ ልኬ ፈአላህ ይሰጥሃል ከገንዘብ ደግሞ أرعب لك من المال رعبا አሉት ነብዩ ሰለላሁ ዐለይሂ ወሰለም። በሌላው زغبا ከገንዘብ ሰጥሃለሁ መስጠትን አሉት። قال يا رسول الله ما أسلمت من أجل المال አላቸው። እኔ እኮ ለገንዘብ ብዬ አይደለም የሰለምኩት፣ የእስልምና ከሆነ እኔ አደርገዋለሁ፣ ግን ገንዘብ አይደለም የፈለግኩት። قال النبي صلى الله عليه وسلم نعم المال الصالح للرجل الصالح አሉት። ጥሩ ያማረ የሆነው ገንዘብ ለአማረ ለሆነው ለሳሊሁ ሰው ጥሩ ነገር አሉት ነብዩ ሰለላሁ ችግር የለውም። ለራሱ አይደለም የሚጠላው ገንዘቡ ለራሱ፣ ዲኑ ዘሩ ጥሩ ዘር ለራሱ፣ ቁንጅናው ለራሱ አይደለም የተጠላው። በል ሰዎች መወሻሸትም መሸዋወድም አያስፈልግም። በጠቢዓቸው ውዴታ፣ ዝንባሌ ቤተሰባቸው እንዲወዱም ያረጋቸው ነገር ነው። ከቁንጅና ከዘር ከሆነ ነገር መኖሩ ግን ምንድነው አንተ በዛ ነገር ብቻ ብለህ ዲኗ የፈለገም ይሁን አትግባ። ልክ ኢምራን ኢብን ሐጣን እንደገባው ኸዋሪጅ ነች፣ ሙፍሲድ ነች፣ አይ ቁንጅናን የፈለገው ግን ወደ ዲን መልሳታለሁ ብሎ ገባ። ወደ ዲን መልሳታለሁ ብሎ ገባ። በደንብ መለሰችው። እሱ ሙሐዲስ ነበር። ኢማም አልቡኻሪ ሐዲስ ዘግቦለታል ኢምራን ኢብን ሐጣን። ፈመጨረሻ ላይ ግን ኸዋሪጅ ኸቢስ አድርጋ መለሰችው። يعني ዓሊ የገደለው ዓሊ ገዳይ አብዱራህማን ኢብን መልጀምን ያወድሳል። كان من الخوارج القعدة ኸዋሪጅ ሁለት አይነት ናቸው። ሰይፍ ይዘው የሚወጡ አሉ፣ ቃዕዳ የሚባሉ አሉ። ቁጭ ብለው ፈትዋ የሚሰጡ ማለት ውጡ ተጋደሉ ይላል፣ አይጋደሉም እነሱ። ከነዛ ነበር ኢምራን ኢብን ሐጣን ቁጭ ብሎ ያጎቱ ልጅ ላይ ገባች። كان رجلا دميما ማያምር መልከ ጥፉ ሰው ነበር። አጭር ድንክዬ ፊቱ ምናምን ጥሩ አይደለም። እሷ ቆንጂዬ የምትባል ልጅ ነበረች። ገባ ያጎቴ ልጅ ነች ልመልሳት ብሎ ገባባት። ከዛ በኋላ ሐታ ነው የገባ ቀን زفت رآها قد زفت ፈልክ ኸዋሪጅ ነች፣ ምላሷም ኸዋሪጅ እኮ ነው። ከዛ በኋላ ሲገባ ሲያያት በጣም ተዘጋጅታለች ማሻአላህ። እሱም ገባ ልክ ሲያያት አፈረ። እኔ ኢምራን ኢብን ሐጣን ብሎ አንገት فقالت له أبشر أنا وأنت في الجنة قال لها كيف قالت أنا ابتليت بمثلك فشكرت فالشاكر في الجنة وأنت أعطيت مثلي فصبرت فالصابر في الجنة አለች። እኔ በአንተ አይነቱ አላህን አመሰግናለሁ፣ ያመሰገነ የጀነት ነው የአንተ አይነቱ እንጂ አለች። አንተ እኔን ስላገኘህ አው ታመሰግናለህ፣ አንተ የጀነት ነህ፣ እኔ በአንተ ሰብር ስለማድረግ ሳብርም የጀነት ነው አለች። ይሄ ትዳር ነው። እሺ ካሁን በኋላ የሚኖረው ማለት አይ እሱ ማለት ተዋረደ፣ ወደ ፊክሯ መለሰችው። ይሄ ነው ዑለማዎች በጣም የሆነ ነገሯን አንድ ሴት ከዲኗ ውጭ ያለውን ከወደድክ አላህ በዛ ይፈትናል። ቁንጅናዋ ብቻ እንደፈለክ ታደርግሃለች። ስትፈልግ ታዋርድሃለች፣ ስትፈልግ አንተ እኮ እንዲህ እኔ ነኝ ትላለህ። አው ገንዘቧን ብቻ ነው ያሰብከው፣ አንተ ማን ነበርክ የኔ ገንዘብ ነው ወንድ ያደረገህ ትላለህ።
ምን እናንተ ደግሞ እናንተ እኮ የኛ ጫማ አጣቢዎች ናችሁ ትላለች። ያው ዘራ አላህ ሙስታን አላህ ይፈትንህ። እንደዛ ነው። ضعيف ሐዲሱ ግን ከሰለፎች ንግግር መጥቷል። ማን ተዘወጀ امرأة من أجل شيء فيها ابتلاه الله به። ይሄ الترغيب والترهيب ላይ ጠቅሶታል ሙንዚሪ ሐዲሱን ከነብዩ ሰለላሁ ዐለይሂ ወሰለም አልሰበተም፣ ضعيف። ከሱፊያን ከአንዳንድ ሰለፎች ግን መጥቷል፣ ሰብቷል። አንድን ሴት ለሆነ ነገሯ ለገንዘቧ ብሎ ካገባት ሌላ የለው መቅሰድ ዲን የለው። ገንዘብ መኖር እኮ ችግር አይደለም፣ ግን ዲኗ ልትተጋገዙ በኸይር ነገር ላይ ልትረዳዱ ዲን አብራችሁ ልትማማሩ ሳል የሆኑ ልጆችን በኸይር ነገር ላይ ልታሳድ ጥሩ ንያ ካለ አላህ ያግዛል። አብሽር። وهكذا ከሐሰብ ጥሩ ንያ ያለ አብሽር፣ አላህ ያግዛል። ከሌላውም ነገር አለ። ግን አንተ ሐምህ ወደ ገንዘቧ መድረስ ነው፣ አው ገንዘቧን መውሰድ ነው፣ አው ገንዘቧን እንዲህ አላህ በዛ ይፈትናል። ይሄ ይታወቃል። فهذا معروف. نعم. على كل فقال إنها صغيرة. طيب لو እንደምታያት ዑለማዎች استدلال ያደረግ ሄደህ እያት የተባለው እኮ ከቁንጅና ልታይ ነው። ሚሰብ ነብዩ صلى الله عليه وسلم قال هل نظرت إليها አይተሃታል? قال لا. قال فانظر إليها فإن في أعين الأنصار شيئا አሉት ነብዩ። ሂድና ተመልከት፣ የአንሳሮች አይን ላይ የሆነ ነገር አለ፣ አይ ሚስብህ ነገር አለ ለትዳር ማለት ነው። فانظر إليها. قال نعم. قال يقول سمعت الرسول يقول إن كل نسب وصهر منقطع يوم القيامة. ከስተት يا اخوان አንዳንድ ሰዎች ብቻ ያደፋፍራሉ። ግባ ብቻ አግባት ብቻ ይሄ ለይሰ صحيح። ለምን አግባት ብቻ ያስጨንቃል? ከዛ በኋላስ መኖር እኮ አለ፣ ይዛታል ይሆናል። ያላመነበት ነገር ውስጥ አታስገባ ወትውተህ። طيب መጥቶ አማከረህ አንድ ሰው ለምሳሌ ዘመድህ ነች አው ጥሩ ኸይር ምሰማላት እህት አለች፣ ማሻአላህ እኔ ማቀው ኸይር ነው፣ ግን ሄደህ ይህና ደስ ካለ ጡማኒና ካለ አብሽር ኢንሻአላህ እኔ ሽማግሌ ነኝ። ጫና አንዳንድ ወንድሞች ኸይር ነው የሚፈልጉት። ናም አንተ የምትፈልገው ኸይር ነው። ለምሳሌ እህትህ ነች አው ልጅህ ነች አው የእህትህ ልጅ ነች አው ደግሞ አንተ ጋር ያለች አው ኸይር ነው ብቻ ትወደዋለህ፣ እሱንም እሷንም ትወዳቸዋለህ። ግን የሚኖሩት በአንተ ውዴታ ሳይሆን በሁለታችሁ ውዴታ። طيب አንተ ጀዛከላህ ኸይር ማማለድህ መፈለግ አርድ ማድረግህ፣ ግን ጭነህ በደቦስ አታስገባ። ነገ አንተው ላይ ነው ጥሩ የሚሄደው። ውስጡ ደግሞ ጡማኒና ሳይኖረው የገባ ሰው በትንሹ ነገር ነው የሚጣላው፣ አይቀጥልም ብዙ ጊዜ። ነብዩ ሰለላሁ ስለዛ ነው አባቷ ዳራት ጠሯት። ነብዩ ሰለላሁ ፈቅደሻል፣ ትልቅ ከሆነች ያለ ፍቃዷ መዳር አይችልም አባት። አማ ህፃን ከሆነች ማታ ከዛ እሱ ኸይሩን አርጎ ከመረጠ መዳር ይችላል። አቡበክር አይሻን እንደዳረው ነብዩ ሰለላሁ አስመረጧት። እሺ ያው የወንድሙን ልጅ ነው የዳረሽ አባቱ፣ ምን ትያለሽ? ከፈቀሽ ካልሆነ ኒካው ተመልሷል አሏት። ነብዩ አይ እኔ አባቴ ያደረገውን ፈቅጃለሁ፣ ግን ሴቶች እንዲያውቁ ነው ይሄን የጠየቅኩት አለች። ሻሂዱን አም ጥሩ ማድረግን አንተ ሸፋዓ ማድረግ መገፋፋት ወንድሞችንም ወጣቶችንም ጥሩ ነው፣ ግን አጉል አይደለም፣ መጫን አይደለም። ሰው ራሱን ያውቃል፣ ቤቱን ያውቃል፣ ጸባዩን ያውቃል፣ ፍላጎቱን ያውቃል፣ ነፍስያውን ያውቃል። ነፍስያው ጡማኒና አላገኘም፣ خلاص ውስጥ ያላገኘው ነገር ካገኘ እኮ እሱ ራሱ ነው ሰላም የሚነሳ። ጨርስልኝ፣ ልግባበት፣ እንዲህ በሂድልኝ ብሎ የሚበጠብጥህ ራሱ። ግን ወደኋላ ወደኋላ ካለ ያልተመቸው ነገር አለ፣ خلاص አንተ አትጫን። وهكذا መገፋፋት ዘዋጅ ያኔ አንዳንድ ሰዎች ሱና አድርገውታል። ያገኙትን ሰው አግባ እንጂ አግባ፣ መች ነው የምታገባው? ያኔ ከዲን ያለው ማግባት ብቻ ይመስላል። ለይሰ صحيح كيف يا خلاص እሱ ራሱን አውቆ አላሉ። ሸይኽ الاسلام አላገባም፣ ኢማሙ ነወዊ አላገባም። طيب ካላገባው ዝንባሌ የለውም። ተው ሻእኑ ላይ መሽጉል አታርገው። ወላሂ ስንት ወንድሞች አሉ ወደ ትዳር የገቡት ያለ ፍላጎታቸው ከሰው ጭቅጭቅ ብቻ ልውጣ እስቲ ላግባ ይላሉ። ወላሂ هذا ليس صحيح። ሰው ማግባት ያለበት ዝንባሌው ፈልጎ ጀዛከላህ ኸይር፣ ካልሆነ ግን ጀዛከላህ ኸይር፣ ይሄ ሱና ነው፣ ኸይር ነው። ከኑሮ ከሌላ የምትፈራው ነገር ከሆነ አላህ በረካ ያደርግልሃል፣ አብሽር በለው። ግን አንተ አጉል የሰው ሀጃ ሳታቅ አንዳንድ ሰዎች ሐቂቃ ሰውን አዛ ያደርጋሉ፣ ሰውን አዛ ያደርጋሉ። ሰላም የራስ ፕሮግራም አለ የምትሄድበት። ሱናውን ተርጊብ ማድረጉ ኸይር ነገር ነው። ግን ድንበር ማለፍ አው መጫን አው ደግሞ ሰው የግድ አንተ ምንድነህ غير أولي الإربة من الرجال ነህ እንዴ አንተ ለምን አታገባም? አንድ ወንድም ነበር። ወንድም ነው ጥሩ ከሚባሉ ወንድሞች ነው። ብቻ ያው ዘግይቷል ዘዋጅ ላይ ያኔ ይሄዳል ክፍለ ሀገር ሲሄድ ካላገባ ይለዋል አባት። እሱ ፕሮግራም አለው ብቻ ያው የኛ ሀገር ሰው ነው። እኛ ሀገር ሁሉም ሰው ዘግይቶ ነው የሚያገባው ስለ በጊዜ ያገባ ማለት። ከዛ በኋላ ሄዶ ቆይቶ ምናምን አባቱ ብቻ በአላህ አግብተህ ብቻ ብትወጣም አለው። ብቻ አግብተህ ብቻ ችግር እንዳሌለብህ ልወቅና ከዚያ ብትፈልግ ፍታ አለው። ያኔ ሰዎች አንዳንዴ ይሄ ነው ብቻ ገብተን ቢሆን ብቻ ገብቶ ወጣ ይባላል። ቢያንስ ሰው ሳይ ገብቶ ለመውጣት ምን መነከሩን ምን አስፈለገ? በፕሮግራሙ በሐጃው ነው ሰው መውጣት ያለበት መሄድ ያለበት። ና قال لا إفراط ولا تفريط. قال فقال علي رضي فإني حبستها على ابن أخي جعفر. فقال عمر سمعت رسول الله صلى الله عليه وسلم يقول، ነብዩ صلى الله عليه وسلم إن كل نسب وصهر منقطع يوم القيامة إلا نسبي وصهري، نسبيና صهري ብቻ ሲሆን። قال فلذلك رغبت فيها، ለዚህም ነው እሷን የፈለግኩት። فقال له علي፣ ዓሊ አለው فإني مرسلها إليك هل تنظر إلى صغرها፣ እኔ ልካታለሁ ወደ አንተ፣ ወደ ትንሽነቷ ታያለህ ወይ አለው። ታያታለህ ከፈለግ ትሆናለች ካልክ ችግር የለም። فأرسلها إليه ወደ እሱ ላካት፣ ያለ መሕረም ሳይሆን በመሕረም ነው የሚያያት። فجاءته መጣች ወደ አሚር አልሙእሚኒን ዑመር رضي الله فقالت ብላ አለችው إن أبي يقول لك አባቴ ይልሃል፣ አይ ካየ በኋላ ማለት هل رضيت الحلة هل رضيت ወደሃል ወይ الحلة حلة ልብስ ነው፣ complete ልብስ ነው። ስለምን ኪናያ እያደረገ ነው? ልብሱን ወደዋል ወይ ያለ ነው። ምን ማለት ነው? አይ እሷን ማለት ነው። ሴቶች በልብስ ይመሳሰላል። قال هن لباس لكم وأنتم لباس لهن፣ ሊባስ ናቸው፣ ስትር ናቸው። فልብሱን ወደዋል ወይ አለው። አው ሲል ከዛ ዳረው ኪናያ ያደረገው። طيب نظر إليها፣ نظر إليها ማለት አይቷታል በዛሂር ፊቷን እጇን ነው የሚያየው። አንድ ሰው ማየት ከፈለገ ፊቷን እጇን፣ ጸጉሯን ማስከፈት አይቻልም። ከዛ ውጭ ያለው ልብሷን አይቻልም። ልብስሽን ሰብስቢ ማለት አይቻልም። አንዳንድ ወንድሞች ካልሲ ካላወለቅሽ ይላል። የሆነ ወንድም ሄዶ የሆነ ቦታ ላይ ያኔ ተቸግሯል፣ ሊያይገባ ወንድማችን ነው ብቻ የእግር ነገር አስጨንቆታል። ምን አስጨነቀ ሲባል አይ አንዳንዶች ሴቶች ሙጃሌ ምናምን እግራቸውን እንትን ስለሚል طيب ጠርተህ እንዲህ አሳዩኝ በል አይ ምናምን ብሎ ወንድም ቁጭ ብሎ ሙሐደራ ማድረግ ጀመረ። ወንድሟን ጠራትና ስለ እስልምና ጥሩነት፣ እስልምና ጥሩ ነው በማየት ለሴት ሴቶችን አዟል። ከማየትም ፊቷን ማየት ይቻላል፣ እግሯን ያለ ካልሲ ማየት። ያኔ ወንድምየው ሳቀና ገብቶት ካልሲሽን አውልቀሽ ውጭ አላት። ዛሂር ላይ በስ እግር በዛሂር ግልጽ የሚሆን ነገር እግር ቢያይ ችግር የለውም። ግን አብዛኞቹ ፉቃሃዎች የሚያስቀምጡት ፊትና እጅ ያለው ፊት በፊቷ ሰውነቷን መልኳን ያውቃል፣ በእጇ የሰውነቷን ልስላሴ ያውቃል አሉ። ያ ነው በዛሂር። አማ ከዛ ውጭ ያለው እዚህ ቦታ ላይ ለምን ጠቀስን ካላችሁ ዑመር ላይ የሚዋሽ ነገር ስላለን ዑመር ኡሙ ኩልሱምን ሲያገባ ልብስሽን ሰብስቢ ብሎ ታፋዋን አያት። ከዛ አሚር አልሙእሚኒን ባትሆን ኖሮ በጥፊ ልህ ነበር አለችዋል። ይሄ ባጥል የሆነ ውሸት የሆነ ነው። فليس بصحيح። እንደምታውቁት ዑመር በዓዲ ነው ገባች፣ አያት ዛሂሯን ወጣች፣ ፈልግ ወድጃለሁ አለ። በቃ ከዛ በላይ ድንበር ማለፍ አንዳንዶች ራቁት ሆና ማየት ይችላል። ይሄ ሐራም ነው፣ ሐራም ነው ማየት ማይጁዝ። ሌላው ደግሞ ማወቅ ያለበት አንድ ሰው የሚያየው አይቶ ወዶ ሊያገባ ነው፣ ጠልቶ ሊተው ነው። ያኒ ሁለት ድንበር ማለፍ አለ። አንዳንድ ሰዎች ምንድነው እንዴት አይቶ ይተዋታል ይላል። በተለይ ሴቶች አይቶ አያስጠል አይቶ ሲል ያለቀ ጉዳይ ከሆነ እኮ ማየት አያስፈልግም። በመሰረቱ የሚያየው ፈነዓም አንድ ሰው ለመቅመስ አይደለም የሚያየው፣ ያቺንም አይቼ ያቺንም አይቼ ያቺንም። የአንድ ወንድም እንዴት ነው አየህ ወይስ እንደው አንድ አራት አሉ ሁለቱን አይቻለሁ ሁለት ቀርቷል አለ። በዚህ መልኩ ማየት አይቻልም፣ ሐራም ነው። ያቺንም ያቺንም የሰው ክብር ነው። ግን የሚያየው አንድ ሰው ጠየቀ፣ የሚጠይቀውን ነገር ኸይር አገኘ ከዲኗ ከሌላው ብቻ ወደ ኒካህ የሚገፋፋውን ነገር ያያል። ዝንባሌ ካየ የሚወደው ነገር ካገኘ ይቀጥላል። ካልሆነ ግን አፉ በሉኝ ኢንሻአላህ ጀዛከላህ ኸይር ኸይር ነው ብሎ ይሄዳል። ገባን አይደል? ሁለተኛው በመቀመስ መልኩ አይሆን። ሶስተኛው ምንም ደግሞ መተው አችልም ማለትም አይቻልም። ሶስተኛው አላህን መፍራት አለበት። አይቶ ከወጣ በኋላ አልሆነውም ሄደ። ከዚያ በኋላ ፕሮግራም አያደርገው ሄዶ እንዲህ ነች፣ እንደዚህ አየኋት፣ እንዲህ ወጣች፣ እንዲህ አለች፣ እንደዛ ይሄ ሐራም ነው፣ ሐራም ነው። ስር የሆነውን ነገር አላህ የፈቀደለትን ነገር ሄዶ መበተን፣ ማሰራጨት፣ ማውራት ማለት ነው። አላህን ልንፈራ ይገባል በምናደርገው በምንተውም። አንተ አትወድም ልጅህን አንድ ሰው ሄዶ እንዲህ ቢያደርግ አው እህትህን ሄዶ ቢያደርግ ቢያወጣ አንተ ማትወደው ነገር ነው። ተሐጅባ እኮ ነው ያለችው። ለአንተ የተከፈተችው አላህ ስለፈቀደላት እንጂ አትፈልግም። ያቺን ደግሞ ስር መያዝ አለብህ። ምስጢር መያዝ የሚባለው በዚህ ሂደት። ሌሎች ደግሞ ሊያገቡም ሆኖ ሄዶ ከመጣ ላባስ ጓደኛው አየህ አልሐምዱሊላህ ጥሩ ነገር አገኘህ፣ አዎ አልሐምዱሊላህ ትላለህ በቃ እንጂ አየኋት እንዲህ ነው ፊቷ እንዲህ ጸጉሯ እዚህ፣ ይሄ ሐራም ነው፣ አይቻልም። ያንተን ባለቤት ያንተን ትዳር ነገር አውጥቶ መለፍለፍ ማለት ይሄ ትልቁ አማና ባልና ሚስት መሃል ያለው አማና ነው። ይሄን መጠበቅ አለበት። ከዛ ውጭ ያለውንም እዛ ውስጥ ያለውን ማውራት ከኺያና ነው፣ አማናን ካለመጠበቅ ነው። ሀይ ላባስ ከዚህ መፈላፈልም የለብህም አንተ ጓደኛው ማሻአላህ ሄደህ አየህ ኸይር አየህ አልሐምዱሊላህ ኸይር خلاص በቃ። قال إن أبي يقول لك هل رضيت الحلة أو الحلة ልብሱን ወደሃል ወይ? فقال عمر قد رضيتها የሚያሳየው ካየ በኋላ ላባስ ትጠይቋለህ። ወዲያው መልስ ከሰጠ ማሻአላህ ካለ ጥሩ ነው። ካልሆነ ግን እንዴት ነው ወደድከው? ያየኸውን ነገር አልወደድኩም خلاص በቃ ምንም ችግር ቂም ተንኮል አያስፈልገውም። قال قد رضيتها ወድጃለሁ አለ። فأنكحه علي رضي الله عنه ኒካህ አሰረለት ዓሊ። فأصدقها عمر ዑመር ሰዳቅ አድርጎ ማህር ሰጣት። 40,000 40,000 ሰዳቅ ሰጣት። 40,000 ድርሃም ማለት ይሄ ብዙ ነው። 40,000 ድርሃም ነብዩ ሰለላሁ ዐለይሂ ወሰለም ለባልተቤቶቻቸው 500 ድርሃም ነው ያደረጉት በብዛት። 500 ድርሃም ማለት እኛ አሁን 10 ምናምን ሺህ እስከ 20 ሺህ ይቀርባል። የግድ ቁጥር አይወስነውም በየጊዜው፣ ምክንያቱም ዘመኑም አገሩም ይለያያል። እዚህ ሀገር ማህር የሚሆነው ጥሩ ማህር የሚባለው ሳዑዲያ ላይ ጥሩ ማህር አይደለም። ስለዚህ ሁሉም ሀገር ሁሉም አዳ ይለያያል። እንደ ሀገሩ የሴቶች ኒሳ ማዳ ሰዳቅ ኒሳኢሃ በሀገሩ ያለው መካከለኛ ያደርግላታል። ይህ የሚያሳየው ማህር ራሱ ዑለማዎች ኒካህ ላይ ሸርጥ ነው። ኒካህ ላይ ሸርጥ ነው። ካነሳችሁ መነሳት ይችላል። ኺላፍ አለው። አንዳንዶች አይነሳም አሉ። ሴቶች ቢያነሱት ራሱ ማህር አይተውም። ግን ትቀበላለች። የፈለገችውን ነገር ልትመልስለት ትችላለች። وآتوا النساء صدقاتهن نحلة فإن طبن لكم عن شيء منه هنيئا ماذا عن شيء منه نفسا فكلوه هنيئا مريئا። ራጂው ሰሂሁ ሐቅ ነው። ነዓም ዋጅብ ነው፣ ግድ ነው፣ ሸርጥ ነገር ነው ኒካህ ላይ። ግን የሴት ሐቅ ነው፣ ማንሳት ትችላለች። ኒካህ ይታሰር ያለ ምንም ማለት ግን መሆን ያለበት በትንሽም ቢሆን መታሰሩ። ሌላው ጠይብ በቁርአን ይላሉ። በቁርአን መታሰር፣ በቁርአን ታስሯል፣ በቁርአን ዛሬ አሁን ብዙ ሴቶች ዘንድ በቁርአን ታሰረ፣ በቁርአን ኒካህ ታሰረ፣ ይሄ ፈኽር ነው። ለይሰው ሰሂህ ከሱና ግን ውጭ ነው። ሱናው በቁርአን ሱናው ብር ነው። ሱናው ብር ነው። ነብዩ ሰለላሁ ዐለይሂ ወሰለም ማዛ አዕጠይተሃ ምን ሰጣት? ለፋጢማ ለልጃቸው። ፋጢማ እኮ የሰጡት ለዓሊ ምንም ወጪ አድርገውት እንዲህ አይደለም፣ ግን ምን ትሰጣታለህ አሉት። ክብር ነው፣ ዋጅብ ነገር ነው። አላህ ከሰጠው ነገር ይሰጣታል። አብዝቶም ጨምሮም ከሰጠ ለራሱ ክብር ነው የሰጠው። طيب አንዳንዴ ማሻአላህ ለእናቴ ይሄን አምጣ፣ ለአያቴ ይሄን አምጣ፣ እንዲህ አምጣ፣ እንትኑን አምጣ፣ ምናምን አምጣ፣ ለኔ እንዲህ የወርቅ እንዲህ ምናምን ፈልገ ኒካህ ላይ ሲመጣ እሺ በስንት ነው? አይ በቁርአን ያኒ በቁርአን ይላል። ያ ሀገር ወጪ አውጥተው ካበቁ በኋላ በቁርአን ማለት የለም። ይሄ አላህ ዋጅብ ያስቀመጠውን ትቶ በሌላው መሽጉል መሆን ማለት ነው። ማህር ነው፣ ማህሯን ይሰጣታል። ሌላ ነገር አላህ ካገራው ነገር ማያደክመው ነገር አላህ ባስቻለው ካቅሙ ጥሩ ቢውል ለቤተሰቦቹም ለሷም ችግር የለም። ግን ድንበር ማለፍ ተከልፍ ውስጥ ማስገባት ብዙ ሰዎች ያንኑ ቀን ይደሰቱ፣ ያንኑ ቀን ያስወጡ፣ ከዚያ በኋላ ምን እንዴት ይኖራሉ ፕሮግራማቸው የሚለው ነገር ራሱ አያስጨንቃቸውም። ብቻ አምጣ፣ ይሄ ስህተት ነው፣ ድንበር ማለፍ ነው። ግን ማህር ባለቤቱን ነው የሚያከብረው፣ የራሱን ቤተሰብ ነው የሚያከብረው። አላህ ከሰጠው ነገር ይሰጣል። ዑመር 40,000 ሰጠ፣ 40,000 ማህር አደረገላት። ለደረጃዋም ለሁኔታዋም ናም የሚገባ ነገር ነው። صحيح لغير رواه أبو نعيم في الحلية والطبراني። አንዳንድ ቦታ ደግሞ خلاص ፉክክር አድርገውታል። ሄደህ ስትጠይቅ አንተ 2000 ብር 3000 ብር ነው ማህር ያዘጋጀው፣ ጓደኛህን ልድረው ነው አሁን ልጅ ስትሄድ ቁጭ ይላሉ። ማህር ስንት ነው ሲባል አስተያየት አድርገን 60,000 ይላል። 60,000። እንደውም የሆነ ቦታ ወንድሞች ነበሩ። እንዲህ ሲገባ አባትየው የልጁ አባት ቁጭ ብሏል። አባትየው የድሮ ሰው ነው። ያኔ በሱ ጊዜ ማህር ብዙም አይታወቅም። 5 ብር 10 ብር ከሰጡ ነው። ብቻ ቁጭ ባሉበት 60,000 ሲባል የልጁ አባት አይቀርም እንዴ ብሎ ወጣ። አይ እንዴ አይባልም። ቆይ ቀስ ዕቃ አይደለም ሽያጭ አይደለም። ግን ያው ሰዎች አዳ አድርገውታል። አንዳንድ ቦታ ላይ ጠይብ ችግር የለውም እኮ 60,000 ብቻ ብላችሁ ጻፉት ወረቀቱ ላይ፣ ግን አንተ ችግር የለውም 5,000 ትሰጣታለህ ይላል። ምን ፈለጉ? አይ ሲጠይቁ ብቻ ተመልከቱ 60,000 ነው ብሎ ለማሳየት። ይሄ ሙባሃት ነው፣ ፉክክር ሐራም የሆነ አላህ የሚያስቆጣው። በጠይብ ነፍስ የሚሰጣትን ነገር አላህ ያገራላትን ተከልፍ ሳታረግበት ከአቅሙ ልክ ይጠየቃል። ወዶ ያረገው ነገር ያ ነው በረካ አላህ የሚያረግበት። አላህ ስለ ሌላውን በረካ የሚያረግ። ሱሪ ስለመልበስ ይጠይቃሉ። ብዙ ጊዜ ተጠይቆ መልስ የተሰጠበት ነገር ነው። ሱሪ ብቻ ለብሶ መሄድ እስላማዊ አለባበስ አይደለም። እስላማዊ አለባበስ አይደለም። ከካፊሮች አትለይም፣ በል ትመሳሰላለህ። ሰው አውቆ ሐቅህን አይጠብቅልህም። ሐቅ المسلم على المسلم። ሌላው ደግሞ ስትሰግድም ስትሄድም አውራህን ያሳያል። አውራህን ተግሊዝ ያደርጋል፣ ያሳያል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሲለብሱት የነበረው ልብስ ልበስ። የግድ ቀሚስ ካለበስክ አትባልም። ቀሚስም ልበስ፣ ሽርጥም ለብሰዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ሌላም ለብሰዋል ከላይ ካባ ብቻ የሚሰተር ነው። ይሄን ሲርዋል ከለበስከው ከውስጥ ላባስ ከላዩ ሽርጥ ነገር ጥለህ ብትሄዳው ሰፊ ቀሚስ ልበስበት።
فطيب አሁን ፓኪስታን የሚባለውን ቀሚስ ቢለብስበት ሽርጡ ላይ ከመሰተር ቢሰትርም ግን ዑለማዎች ይሄ ነገር በሌላ ሰው ስለታወቀ በሙብተዲዎች በቃኢዶች እነዛ አፍጋኒዮች ምናምን የሚባሉት በእነሱ ስለታወቀ ሰው ሌላ ቢለብስ ይሻላል፣ ሐራም አይደለም። ይሄ ነው። ከዚህ አንፃር ነው ሰዎች ሊገነዘቡት ይችላሉ። ሱሪ ቢለብስ አንድ ሰው እኛ አንድ ስህተት ተሳስቷል፣ ይሄን ነገር የነብዩ ሰለላሁ ዐለይሂ ወሰለም ይሄን የለበሱት ሱናው ይሄ ነው፣ ፈበል ዋጅቡ ይሄ ነው፣ የሙስሊሞች መለያ። አንተ አሁን ሱሪ ለብሰህ ሄድክ መንገድ ላይ እኔ አላውቅህም፣ ሰላም ልልህ አላውቅም፣ ብትጎዳም ልረዳህ እርዳታ እስላማዊ የሆነ ዋጅብ እኔ ላይ ያለውን አልችልም። ማን ነው? አንተ ነህ ሰበቡ። ስለዚህ አንድ በካፊሮች አትመሳሰሉ፣ ሁለተኛ ካፊሮች ካለፈ ሙስሊምነት መታወቅ አለበት። ኢማም አልአልባኒ حتى لو رمي في تل أبيب حتى يعرف اليهود يقتلوه أنه مسلم። ሙስሊም ሲባል አንድ ሰው አለባበሱ ልክ አይሆንም። አውሮፕላን ወስዶ ቴል አቢብ ላይ እስራኤል ላይ ቢጥለው አይሁዶች ይሄ ሙስሊም ከየት መጣ ብለው ሮጠው እስኪገሉት እስኪያውቁት ድረስ ማለት ነው። ያኒ ሙስሊምነቱ መታወቅ አለበት። ኢማማ፣ ቀሚስ ሀቅ አለ። በዚህ ነው መሆን ያለበት። ሰዎች ስንት ነገር ለብሰው እየሄዱ ነው፣ ራቁትም እየሆኑ ነው። ይሄ ሸሪዓዊ አለባበስ ነው፣ ነብዩ ሰለላሁ ዐለይሂ የለበሱት ነው፣ ሰለፎች የለበሱት ነው፣ ክብር ነው። አንተ ቀሚስ ለብሰህ ስታየው፣ ኢዛር ለብሰህ ስታየው ይሄ ኑር ነው አላህ የሚሰጠህ። ሐታ ከዚያ በኋላ እንዴት ሌላውን ለብሳለሁ ብለህ ነው የሚሰማ። ከዚህ አንፃር ነው። አማ እኛ ሱሪ የለበሰ ሰው እናከፍራለን። አው ሱሪ ስለለበሰ አንድ ሰው ጀምዬ ነው ህዝቢ ነው ብለህ እንፈርጀዋለን። አው ደግሞ ሱሪ የለበሰ ሰው መስጂድ አይገባም። አው አንዳንድ ቦታ ላይ ፉርቃን ስትገባ ሱሪ ከለበስክ ተጠንቀቅ፣ በዚህ አንዱ ጫማ ጥፊ ሲልህ በዚህ እንዲህ ይልሃል። ይሄ አላህ የሚጠይቃቸው ህዝቢዎች የሚዋሹት ነገር ነው። ሁሉም ያውቃል። እዚህ ሰፈር ያሉት ሱሪ የሚለብሱት ቀሚስ የሚለብሱት ሁሉም ያውቃሉ ይህ ነገር ውሸት እንደሆነ። ለማጠልሸት ብቻ ሰውን ነብዩ ሰለላሁ ዐለይሂ ወሰለም የለበሱትን ልበሱ ሰሃቦች የነበረው የሚታወቅ ሲባል ይሄን ነገር እንዳይቀበሉ ሰዎች ላይ የሚጠሉት ብሽታ ነው። አላህ ይጠይቃቸዋል ስለዋሹት ውሸት። ከዚህ በፊት ነግሬያቸዋለሁ። ወልቂጤ ዳዕዋ በሄድንበት የሆነ ወንድም አለ፣ እዛ ሱሪ ይለብሳል ብቻ ደርስ ይከታተላል። ከዛ በኋላ ይሄ ተባለ፣ ጀሚዎች ይዘው ሞሉት። ያኔ ፉርቃን ከሄድክ ምናምን አሉት። ራሱ ነው የነገረኝ። ከዛ ፉርቃን መጣው አለ። ልክ በሩ ጋር ስገባ ቢስሚላህ ብዬ እኔ እያየው ነው አለ፣ በየት በኩል ነው የሚጀምሩኝ ብዬ ወላሂ ያኔ በዚህ ነው የሚመታኝ፣ በዚህ ነው። ከዛ እያየው ስገባ የለም፣ ዘለኩኝ ውስጥ የለም። በል ስገባ ገና ብዙ የለበሱም አሉ። ማንም ምንም አይላቸውም። ሁሉም ራሱ ኢባዳ ሰላት ደርስ ላይ ነው። ስላንተ የሚጨነቅም የለም ኢላ በሙንከር እንጂ። ያ ስለ ውሸት መሆኑን አወቀ። ጀዛከላሁ ኸይር ወጀዛኩሙላህ ኸይር። ይሄ ብዥታ ነው፣ ውሸት ነው፣ ሰዎች የሚዋሹት ነው። እኛ ሁሌ ዳዋችን ሱሪ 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 አይደለም። እኛ ዳዋችን ቁርአን ነው፣ ሐዲስ ነው። ሰው እስላማዊ አለባበስ መልበሱ ከዲን አንድ ክፍል ነው። ያንን እንይዘዋለን። ምክንያቱም ከዲን ሁሉንም መያዝ ስላለብን እንጂ እድሜ ልካችን እኛ ቢንጣል ሱሪ ቢንጣል ሱሪ ጀሚያ እያለን አይደለም። እኛ እንትን በል ቁርአን ነው፣ ሐዲስ ነው። ቁርአን መማር እንፈልጋለን፣ ተፍሲር እንቀራለን፣ ሐዲስ እንማራለን፣ ተፍሲሩን ሸርሁን እናውቃለን፣ ናህው እንማራለን፣ አቂዳ፣ ደርስ፣ ሰርፍ፣ ዲን በሙሉ ዑለማዎች የሚያረጉትን የሚማሩትን የሚቆሙን ያንን ዲን ማወቅ ነው ጭንቀታችን እንጂ መንሀጅ ወላ ወበራ ሱሪ አቡ ሐኒፋ ምናምን ያሉ እድሜ ልክ እዛች መስአላ ላይ ወደኋላ እንድታፈገፍግ የሚፈልጉት ይሄ የተነቃበት።